Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆይታችኋል? እኔ ሶፎንያስ ሞላልኝ ነኝ። ዛሬ እንግዲህ ይዤላችሁ የቀረብኩት እንግዳ አለኝ። ይህ በ Divine Art Ministry የተዘጋጀ የሚቀርበው የ Divine Show ነው። ዛሬ ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት እንግዳ የክብር ሕይወት ቤተክርስቲያን መጋቢና ባለራዕይ የሆነውን ሪቨረንድ ተዘራ ያሬድን ነው። ሪቨረንድ፣ እንኳን ደህና ቆየህ።
እንኳን ደህና ቆየህ።
እንደምን አለህ?
እግዚአብሔር ይመስገን።
እንግዲህ ዛሬ እንግዳ አድርጌ እኔ ጋር ስጋብዝህና አንተም በፈቃደኝነት በዚህ show ላይ ለቅዱሳን፣ ለኢትዮጵያውያን፣ ለኤርትራውያን በጎ ናቸው፣ ያስተምራሉ ብዬ የማነሳቸውን ሀሳቦች አንተም ደግሞ በፈቃደኝነት ልትመልስልኝ በዚህ ስለተገኘ እጅግ በተመልካቾች ስም አመሰግናለሁኝ።
እኔም አመሰግናለሁ ስለጋበዝከኝ።
እንዴት ነው ቆይታ? እንዴት ነው አሁን የኮቪድ-19 ጊዜ ነው። እንዴት ነው? እንዴት እያሳለፍክ ነው?
Yeah፣ እንግዲህ እውነት ነው። ያው ብዙ ነገሮች እንደሚታወቀው ተዘጋግተዋል። ለብዙ ሰዎች የሚያስጨንቅ ጊዜም ሆኖ ነው ያለው። ነገር ግን ያው በዚህ ሰዓት ደግሞ እንደ ቤተ ክርስቲያን መሪ ሰዎችን በሚያበረታቱ፣ በሚያጽናኑ፣ እምነታቸውን እንዳይጥሉ በሚያደርጉ ነገሮች ላይ በጣም ተጠምደን እየሰራን ነው። በተመሳሳይ መልኩ ደግሞ የቤተ ክርስቲያን ህንፃ ግንባታ ላይ ስለሆነ ያለ ነው፣ እሱንም በማጠናቀቅ ላይ እንገኛለን እና በጣም በጥሩ ሁኔታ ላይ ነው ያለነው። እግዚአብሔር ይመስገን።
መልካም፣ እንግዲህ መልካም። እንግዲህ ይሄ ፕሮግራም የ Divine Show ዋነኛ ዓላማውና ወይም አስተሳሰብ ላይ የሚሰራና አመለካከት ላይ የሚሰራ እንዲሁም ሰዎችን ማን ናቸው የሚለውን ሀሳብ እንዲብራራ ፈልጋለሁና እንደው ወደ አንተ መጥቻለሁና ብዙ ጊዜ የምናየው በቴሌቪዥን ወይ መድረክ ላይ ነውና ብዙ ይሄ ካፌ ምናምን አናገኝህም፣ እድሉን አናገኝም እና ሪቨረንድ እንደው ብዙ ሰምቻለሁ። ወደ አንተ ጋር እንደምመጣ ሳውቅና ስለ አንተ ትንሽ የተወሰኑ ነገሮች ማወቅ ስፈልግ ብዙ ሰው እንዲህ ነው ብሎ ሊለኝ አልቻለም እና ስለዚህ አንተም ለተመልካቾቼ እስቲ ራስህን ከዚህ ጥያቄ ነው የምጀምረውና ሪቨረንድ ተዘራ ማን ነው የሚለውን ጥያቄ ጠይቃለሁ። እስቲ የቤተሰብንም ሁኔታ አመጣጥን እስቲ እንዴት ነው ቤተሰብ፣ እህት አሉ፣ ወንድሞች አሉ፣ እናት አባትን፣ የመጣህበትን አወላለድን አስተዳደግን ትንሽ ነገር ብታወራኝ ደስ ይለኛል።
Yeah፣ እንግዲህ ያው ተዘራ ማን ነው ለሚለው ባጭሩ ተወልጄ ያደግኩት አዲስ አበባ ነው። የአዲስ አበባ ልጅ ነኝ ማለት ነው። እንግዲህ ከዛ ውጭ ያው እናቴና አባቴ ከተወለድኩ ጊዜ ጀምሮ ከሁለቱም ጋር የማደግ እድል አልነበረኝም። ብዙ ያደግኩት ከአያቴ ጋር ነውና አያቴ ነው ያሳደገኝ። ወደ 6 ኪሎ አፍንጫው በር አካባቢ ነበር ተወልጄ ያደግኩትና ከዛ እንግዲህ በ19 ዓመቴ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀበልኩኝ። የኔ ቤተሰቦቼ እኔም ስወለድ ጀምሮ ከዛም ጀምሮ በጌታ ነበሩ። ከእናቴ ውጪ በተለይ በአባቴ ቤተሰቦች early ቤተክርስቲያን መስራቾች ከሆኑ በብዙ ስደት ውስጥ እና መከራ ውስጥ ወንጌልን ያገለገሉ ሰዎች ናቸውና እነሱ መካከል ተወልጄ ያው ከአያቴ ጋር በጣም የጠበቀ ቁርኝት ስለነበረን ከሱ ጋር በእናት ቤተ ክርስቲያን ውስጥ በጣም actively እሳተፍ ነበረ። በጣም በቃ ከልጅነት ጀምሮ ቤተ ክርስቲያን አካባቢ ያለ ነገር ያስደስተኝ። ስለዚህ ያደግኩት በጣም reserved የሆነና ቁጥብ ስለሆነ አሁንም እንደሱ ነው የምኖረው። ለዚህ ነው ብዙ ጊዜ ሰዎች ካፌ or የሆነ ሆቴል or የሆነ ቦታ የማያገኙኝ። ከልጅነት ጀምሮ አስተዳደጌ የሚያዝናኑኝ፣ ለምሳሌ እኔን የሚያዝናናኝ ነገር ማንበብ ነው። እኔን በጣም የት ብትሄድ ደስ ይልሃል ካልከኝ፣ ለምሳሌ በቤተ ክርስቲያናችን ሰኞ እረፍት ነው። የእረፍት ቀኔንም church መምጣት ነው የሚያስደስተኝ እኔ እና ሌላ ቦታ መሄድ or መጥፎ ባይሆኑም ያው እንደየሰው hobby ስለሆነ ማለት ነው። ስለዚህ 19 ዓመት ጌታን ተቀበልኩኝ። ጌታን የተቀበልኩት ፓስተር ገነነ ማስረሻ ወይ በካቶሊክ ተሐድሶ ውስጥ ነው። 12ኛ ክፍል ከጨረስኩ በኋላ ጌታ ኢየሱስ ክርስቶስን የመሰከረልኝ አንድ ወንድም ነበረ። በኋላ ላይ አነሳዋለሁኝ እና ይሄ ወንድም ወንጌል መሰከረልኝ። ከዛ በኋላ ጌታን ተቀብዬ መጥቼ እነሱ የነበሩበት ህብረት ነበር፣ የካቶሊክ ተሐድሶ ህብረትና ስለዚህ እዛ ካቶሊክ ተሐድሶ ህብረት ውስጥ መጥቼ ጌታን ተቀበልኩኝ። ወደዚህ ወደ መገናኛ አካባቢ አሁን exactly አሁን ቤተክርስቲያን ግንባታ እየሰራንበት ያለነው ቦታ ላይ፣ ራሱ ቦታ ላይ ነው ጌታን ተቀብዬ ትምህርት መማር የጀመርኩት ማለት ነው። እና እሱ ራሱ ለእኔ ትልቅ ተአምራት አለው። አሁን ገዝተነው እኛ እየሰራንበት ነው ያለነው። ስለዚህ ጌታን ተቀበልኩ። ከዛ በ98 በኢትዮጵያ አቆጣጠር አገባሁኝ። አንድ ባለቤት አለችኝ በጣም የተወደደች። እንደዚሁም ሁለት ወንድና አንድ ሴት ልጅ አለኝ። የመጀመሪያው ልጅ 13 ዓመቱ ነው። የመጨረሻዋ ልጄ 8 ዓመቷ ነው። እና በአጭሩ እንደዚህ ነው። ቤተክርስቲያን ስጀምር Bible school ጀምሬ ነበር። Bible school ገብቼ ነበረ። Bible school በቪክትሪ መጽሐፍ ቅዱስ ትምህርት ቤት 2 ዓመት ተምሬያለሁኝ። ከዛ እሱን ትምህርት ደግሞ አሜሪካ በሚገኘው Life Christian University ውስጥ የመጀመሪያ ዲግሪን ሰርቻለሁ። አሁን ደግሞ ማስተርሴን እየሰራሁ ነው ያለሁት pastoral leadership የሚለው ላይ። በሚቀጥለው ደግሞ ወደ ዶክትሬቴ ለመቀጠል እየሄድኩ ነው። ከዛ ውጭ ደግሞ ሌሎች የተለያዩ ለሚጠቅሙኝን መንፈሳዊ ሕይወቴን የሚያሳድጉ፣ ለአገልግሎት የሚጠቅሙኝ የ leadership training ኦች፣ የተለያዩ ኮርሶች፣ የተለያዩ ነገሮችን እማራለሁ። ለዛ ነው ብዙ ጊዜ ጊዜ ከተረፈኝ ነው የሆነ ነገር ካለኝ መማርበት ቦታ፣ ማጠናበት ቦታ ወይም ብዙ መጽሐፎች ስላሉ እነሱን ማነብበት ቦታ ላይ መሆን እመርጣለሁ። እና በአጭሩ እንግዲህ የክብረ ሕይወት ቤተክርስቲያንን የዛሬ 10 ዓመት አካባቢ ነው የጀመርነው እና አሁን ያለንበት ቦታ ላይ እንገኛለን።
አይ እንግዲህ በጣም መልካም ጥሩ ጊዜ እያሳለፍን ነው። ተመልካቾቼ ጥሩ ጊዜ እየወሰዳችሁ እንደሆነ አምናለሁኝ። እና እንደው እስቲ ጌታን ያገኘህበትና የቤተሰብ አመጣጦችን አንስተህልኛል እና እንደው ወደ አገልግሎት ለመምጣት፣ ምክንያቱም አንዳንድ ሰው አሁን ወደ አገልግሎት ለመግባትና ለመጀመር ብዙ ፎርሙላዎችና ብዙ ነገሮች ተግዳሮቶችም አሉ ተብሎ ይታሰባል። እና እንዴት ነው አንተ ለምሳሌ በአንተ ዘመን በእርግጠኝነት አስታውሳለሁ ለማገልገል በጣም ከባድ የነበሩባቸው ወቅቶችና ፈተናዎች አሉና እንዴት ነው እነዛ ወቅቶችንና ፈተናዎችን አልፈህ እንደው boldly እንዴት ነው ወደ አገልግሎት ለመግባት የቻልክበትስ? እንዴት አገልግሎት የጀመርክበት አጋጣሚስ እንዴት ነው? ተጠርተህ ነው ወይስ ደግሞ እድል ተመቻችሎልህ ድንገት ገብተህ ነው ያገኘኸው ራስህን?
Yeah፣ እንግዲህ ያው እንደነገርኩህ በአባቴ በኩል ያሉ ቤተሰቦቼ በሙሉ church ውስጥ ያሉና ቤተክርስቲያን አካባቢ ያሉ ሰዎች ስለነበሩ እኛ ቤት ውስጥ ብዙ አገልጋዮችን የማየት እድሉ ነበረኝ። ብዙ ሰዎች በእነሱ ምክንያት ወደ እኛ ቤት ይመጡ ስለነበር እና honestly በጌታም ከመሆኔ በፊት አገልጋይ ለመሆን ምንም ፕላን የለኝም። ጌታንም ከተቀበልኩ በኋላ አገልጋይ የመሆን ሀሳብ አልነበረኝም። አገልጋይ መሆን አልፈልግም ነበር። ምክንያቱም ጥሩ ስለነበረ የትምህርቴም ሁኔታ ያኔ የነበረው በትምህርት ገፍቶ በትምህርቱ ዓለም የሆነ ነገር ማድረግ። ሁለተኛ አያቴ መጨረሻ ላይ ጌታን ቢቀበልም ከዛ በፊት የነበረው አቋም ጠንካራ ስለነበረ እንደሱ እንደሆን፣ ኮሎኔል ነው እሱ፣ የፖሊስ ኮሎኔል ነው። ብዙ መንግስት ኃላፊነቶች ላይ የሰራ ነው። በጣም ብዙ ስራዎችን የሰራ ሰው ነው እና ስለዚህ ብዙ የሚያበረታታኝ፣ የሚመክረኝ፣ መሆን እንዳለብኝ ወደፊት እንደሆን የሚመክረኝ ነገሮች በጣም ከዚህኛው በጣም ሩቅ ነው። እና ጌታን እንግዲህ ልክ በ19 ዓመቴ ስቀበል የህይወት ትልቅ መዛባት ውስጥ ገብቼ ነበር 19 ዓመት ላይ ሲሆነኝ። እሱ ምንድነው? በጣም በተደጋጋሚ እታመም ነበረ። ከልጅነቴ ጀምሮ በጣም በጣም ሊገሉኝ የሚሞክሩ ብዙ በሽታዎች ይመጡ ነበር። ምን እንደሆነ አላቅም። አሁን የሚገባኝ ነገር አለ። ዲያብሎስ ይሄን ቀን ስለሚያይ ቀድሞ ነገሮችን ለማድረግ እየሞከረን፣ ያኔ ግን በጣም ትንሽዬ ጉንፋን እስከም በቃ ልሞት እስክደርስ ነው የሚያደርሰኝ፣ ወይም የሆነች ጥቃቅን ነገሮች በጣም ከባባድ ዋጋ ያስከፍሉኛል። ስለዚህ 19 ዓመቴ ላይ ሲሆን አስታውሳለሁ፣ 18ኛው ዓመቴ ላይ በጣም ታመምኩና በቃ ለ3 ሳምንት አልጋ ላይ ተኛሁኝ። ምግብ መብላት አልችልም። ሰውነቴ በጣም ከሳ። በጣም ስለደከምኩ በቃ አንድ ነገር ወሰንኩኝ፣ መሞት ፈልጋለሁ። እና ልክ ጌታን በ18 ዓመቴ ላይ በጣም ታምሜ ከመክረሜ የተነሳ በቃ አስጠላኝ። ከዛ በፊት ብዙ experience ኦች አሉኝ። እንዲህ ከልጅነት ጀምሮ ሳድግ በጣም ብዙ የመናፍስት አሰራሮች ህይወቴ ላይ ይገለጡ ነበር። ማለት ባልፈልግም፣ ምን እንደሆኑ ባላቅም፣ even የመናፍስት አሰራር ይሁን አይሁን ባላቅም፣ በጣም ቤተ ክርስቲያን የምቀርብ፣ እግዚአብሔርን በጣም የምወድ፣ ለእግዚአብሔር የምፈልገው ነገር እንዳለ ሆኖ በተመሳሳይ መልኩ ደግሞ ዲያብሎስ ብዙ አላስፈላጊ የሆኑ፣ ማለት አሁን ተመልሼ ሳስበው እንዴት አድርጌ ተቋቁሜ ነው ያለፍኳቸው እላለሁ። ሌሊት በጣም ብዙ፣ ማለት አንዳንዱን ተናግሬው አንዳንድ ሰዎች ራሱ ምን ማለት ነው ብለው ጠይቀውኝ መመለስ ስለማልችል ብዙ እዛ ውስጥ ባልገባም ግን በቃ በጣም አስጠሊታ ነገሮች በህይወቴ ላይ ሆኖ ነበር። ሌሊት ብዙ መተኛት አልችልም ነበረ። በጣም ያስጨንቀኝ ነገር ነበረ። ላይ ላይ በቃ ትልቅ ቤት ላይ ላይ ተሸክሜ የማድርበት ጊዜ አለ። ትልቅ ድንጋይ ላይ ላይ የሚጣልበት ጊዜ አለ። አንዳንዴ ልክ ቀን ይነግረኛል። ልክ ሰው ልክ አሁን እዚህ ጋር ተቀምጠህ እንደማይህ ነው አንዳንዴ የማየውና እንትን አረግሃለሁ ይለኝ፣ እንደዚህ ያረግሃለሁ የሚል ድምፅና ከዛ ሄጄ ለቤተሰቦቼ እነግራቸዋለሁ። እንደዚህ እያለኝ ነው ይሉኛል። ማስረዳት አልችልም። የት አድርጌ ላሳየው እና ቆሟል ይኸውና ምናምን እያልኩ አንዳንዴ አንተ ልጅ ዝም ብለህ አትቀባዥር ይሉኛል። እያስፈራራኝ ነው፣ እንደዚህ ያረግሃለሁ ይለ እና ደግሞ exactly የሚመስለው እንደዛ አይነት ነገሮችን ይለኝና ያደርገዋል። ከዛ ወደ መጨረሻው ላይ በጣም ግራ መጋባት፣ በቃ ከሰው መቅረብ መሸሽ፣ በቃ ብቸኝነት፣ depressed መሆን ጀመርኩኝ እና መጨነቅ፣ ድብርት ውስጥ መግባት፣ እነዚህ አይነት ነገሮች በመጡበት ሰዓት እና ተደጋጋሚ ህመም ሲገጥም ለምሳሌ ትታመማለህ ብሎኝ ነው የምታመመው።
ድምፅ በደንብ ትሰማለህ።
አዎ፣ ድምፅ ብቻ አይደለም፣ የቆመ የሆነ አካል ትታመማለህ ይለኝ።
አንተም አሜን ብለህ ትቀበላለህ።
ከዛ በቃ ምንም ምንም ማድረግ አልችልም። ከዛ ቤተክርስቲያን እሄዳለሁ፣ እግዚአብሔር አድነኝ እላለሁ፣ ጸልያለሁ፣ አለቅሳለሁ፣ እኔ ተሰቃየው እላለሁ፣ እባክህ እርዳኝ እለዋለሁ። ከዛ ህመሙ ይጀምረኛል። ምንም ማድረግ አልችልም። ከዛ control ማድረግ አልችልም። ከዛ እንደዚህ ትሆናለህ ይለኛል። ብዙ ጊዜ ትሞታለህ ይለኛል። እሱ ነው ያልሆነው። ትታመማለህ ያለኝ ነገር፣ እንደዚህ ትሆናለህ ያለኝ ነገር፣ እዚህ ቦታ የሆነ ነገር ይገጥመሃል፣ እከሌ እንደዚህ ያደርግሃል ምናምን የሚሉኝ ነገሮች ብዙ ነገሮች ይሆናሉ እና መጨረሻ ላይ ግራ ሁሉ ወደ መጋባት፣ እግዚአብሔር የት ነው ያለው? ለምንድን ነው እኔ እንደዚህ ስሆን ዝም የሚለኝ ጥያቄ ውስጥ የሚለውስና 18 ዓመቴ ላይ 12ኛ ክፍል አካባቢ ጨርሼ ወደ በዛ መካከል አንድ በረፍቱ መሀል አንድ NGO ውስጥ ለ entertainment ነገር ሲሄድ ነው እንግዲህ ወንጌል የሰማሁትና እዛ ቦታ ላይ ደረጀ ስዩም ይባላል። በጣም በዚህ አጋጣሚ ላመሰግነው ወዳለሁኝ። መቼም አልረሳውም። በቃ እግዚአብሔር በሱ በኩል ተጠቅሞ ነው እዚህ ቦታ ያመጣኝና ወንጌልን ይነግረኝ ጀመረና እኔ ደግሞ ታምሜ አገግሜ ወጥቼ ስለነበረ depressed ሆኛለሁ። በህመሙ ምክንያት፣ በተለያዩ ቤተሰብ ውስጥ በተፈጠሩ ችግሮች ምክንያት ትምህርቴ ላይ lag አድርጌ ነበረ እና ውጤቴ ጥሩ አልመጣም ነበረ። እነዛ እነዛ ነገሮች በጣም ረብሸውኝ ነበር። ስለዚህ በቃ መኖር አያስፈልገኝም ብዬ ራሴን እንዴት እንደማጠፋ ፕላን እያደረግኩና ይሄ ደግሞ ትሞታለህ የሚለኝ አካል እንዴት አድርጎ okay መሞት ነው የምፈልገው፣ እኔ ምርጫዬ እሱ ነው እና ለምን አትገለኝም የሚል፣ ራስን ማጥፋት ያው እንዲሁ ዝም ብሎ naturally የሆነ መጥፎ ነገር ነው ብዬ ስለማስብ፣ እግዚአብሔር ምን ይላል የሚለውን ስለማስብ በቃ ግደለኝ የሚል ጥያቄ እየጠየቅኩ በነበረበት ሰዓት ነው እንግዲህ አዎ ወንጌልን ነገረኝ ማለት ነው። ወንጌልን ስሰማ የተምታቱ ብዙ ነገሮች፣ አንደኛ እንደዚህ አይነት ቤተሰብ ውስጥ ነው ያደግኩት ወንጌልን የሚያውቁ። ከዛ ደግሞ አክስቶቼ በአጠቃላይ በአባቴ በኩል ያሉት በሙሉ ጌታን ተቀብለው፣ እናቴ ደግሞ እኔ ጌታን ከመቀበሌ 5 ዓመት በፊት ጌታን ተቀበለችና ቀንና ሌሊት ጸሎቷ እኔ እንድድንና መዳን ብቻ ሳይሆን አገልጋይ እንደሆን ቀንና ሌሊት ትጸልይ ነው። እና የነበረችው እሷ ኮተቤ ነበረ። እኔ ከአያቴ ጋር የነበርኩት ወደ 6 ኪሎ አፍንጫ በር አካባቢ ነው። ስለዚህ ቀንና ሌሊት ጸሎቷ እኔ ነኝ በቃ ልጄ ይዳን፣ መዳን ብቻ አይደለም አገልጋይ እንዲሆን ነው የምፈልገው። እና እሷ የነበረችው ኮተቤ መሰረተ ክርስቶስ ቤተክርስቲያን ውስጥ ነበር የነበረችው። ስለዚህ መሰረተ ክርስቶስ የነበሩ ቤተክርስቲያኖች በሙሉ ብዙዎቹ በአካል አያውቁኝም፣ ስሜን ያውቃሉ። የሁልጊዜ የጸሎት ርዕሳቸው ነኝ እና በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ምክንያቱም የእነሱ ጸሎት ስለሆነ በሕይወቴ ላይ የሰራውና ከዛ ያው መጥቶ ወንጌል ነገረኝ። ደረጀ በጣም በጣም አብረን አንድ 6 ወር አካባቢ አብሬው ሰራው። የስራ እድል ተከፈተልኝ። እዛው ለ entertainment የሄድኩበት ቦታ ላይ የስራ እድል ተከፈተልኝ እና የተከፈተልኝ የስራ እድል ደግሞ library ነው። Library ውን manage እንዳረግ፣ ስለዚህ በህይወቴ ማንበብ የተማርኩበት ቦታ ነው። Library ውስጥ ነው ያለሁት። ያለው መጽሐፍ ነው እንግዲህ ሲዲ ማዳመጥ አትችል፣ ምንም ማድረግ አትችል። The only thing ያለህ እጅ ላይ መጽሐፍ። ስለዚህ በየቀኑ መጽሐፍ ማንበብ የተማርኩበትና የሆነ ቦታ መሄድ የሚባለውን የተውኩበት፣ ሌሎች ነገሮች ላይ ጊዜን ማቃጠል እንደማይጠቅም አውቄ ቁጭ ብሎ ማንበብ እና በዛ መካከል ወንጌልን ነገረኝ። አስታውሳለሁኝ። 6 ወር ተከራከርን። ቀላል አልነበረም እኔን ማሳመን። ምክንያቱም ከዛ በፊት መጽሐፍ ቅዱስ አነብ ስለነበረ ብዙ ተከራክረን ተጨቃጭቀን መጨረሻ ላይ ወንጌልን ነገረኝና መጨረሻ ላይ ቤተክርስቲያን ጋበዘኝ። እነሱ ከካቶሊክ ወጥተው የካቶሊክ ተሐድሶ በወቅቱ በክርስቶስ ደስተኞችና ድል አድራጊዎች ቤተክርስቲያን የሚባል ሲመሰረት፣ ፓስተር ገነነ ይባላል። አሁን ሳውዝ አፍሪካ ነው ያለው። ሲመሰረት እኔ እዛ ፕሮግራም ላይ ተጋበዝኩ። የመጀመሪያ ፕሮግራም በህይወት ዘመኔ ሄጄ አላቅም church ውስጥ።
እንግዲህ ከዛ እንግዲህ አስብ፣ የመጀመሪያ ቀን ከዚህ በፊት ሄደህ የማታውቅበትና ቤተሰቦቼ አክስቶቼ ምናምን በዛ በኩል በጌታ ስለሆኑ በእነሱ በኩል የሚመጡ ብዙ ሰዎች ስላየው ደግሞ በሌላ በኩል ደግሞ አያቴ ጥላቻ እንዲያድርብኝ አድርጎ ነው ያሳደገው። ስለዚህ አዎ በጠቅላላ በጣም ነው የምጠላቸው። መጥላት ብቻ አይደለም እጸየፋቸዋለሁ ቤተሰቦቼ ስለሆኑ ብቻ። ከዛ ሄድኩኝ ማለት ነው እዛ church እንግዲህ በጣም የምትጸየፈው ቦታ ይሄን ምን ያክል ይሄንን ሰው በወደው ነው ሁልጊዜ ይገርመኛል። ማለት እግዚአብሔር ምን አይነት በቃ ነገር ነው ያደረገው። በጣም ስለተቀበልኩት እሱን ለማስደሰት ብዬ ከ6 ወር ክርክር በኋላ ጋበዘኝ። ሄድኩኝ። ሰላም ሕፃናት ሙያ ውስጥ ነበረ ወደ ኮተቤ አካባቢ ፕሮግራም የተደረገው። ከዛ ሄድኩኝ፣ ደረስኩኝ፣ ፕሮግራሙ ተጀመረ። አስታውሳለሁ ያኔ ፕሮግራሙን ሲመራ የነበረው ጃን ከበደ ቀጸላ ይባላል። አሁን አሜሪካን ያለ ፓስተር ጃን በቅርብ ጊዜ እንደውም በቤተ ክርስቲያን እዚህ ኢትዮጵያ መጥቶ ስለነበረ አብሬው ቃለ መጠይቅ አድርጌው ነበር እና ብዙ memory ዎችን አንስተን እሱ ከ30 አካባቢ ከሚሆኑ choir ኦች ጋር የራሳቸውን ልብስ ነው የለበሱት። ከእነሱ ጋር መድረክ ላይ ወጥቶ ሲዘምር ነው የደረስነው። እንግዲህ ለመጀመሪያ ጊዜ ነው ብያለሁ። ደረስኩኝ። ቤተ ክርስቲያን ላይ አዳራሽ ውስጥ ነው ገባሁ። የተወሰነ ሰው ነው ያለው፣ 60 70 ሰው ምናምን ነው ያለው። ከዛ ቀስ እያለ ሰው መምጣት ጀመረ። ከኔ ፊት የነበረች እማረሳት ልጅ አለች። በልሳን ብዙ ትናገራለች እና የእሷ በጣም ለየት አለብኝ። ከኋላዬ ደግሞ አንዲት ሌላ ልጅ አለች። እሷ ልሳን ትናገራለች። ዞር አያታለሁ እሷን። ከፊት ያለችው ምንድን ነው የምታወራው? በምን ቋንቋ ነው የምትናገረው? የሚለው በጣም እንትን አድርጎኛል። መዝሙሩ እየተዘመረ እያለ ይዘምሩት የነበሩት መዝሙር ሃሌሉያ የራሱ መዝሙር ነው። ከሊሊ ጋር ዘምረውታል። ይሄን ሃሌሉያ እያለ ያዘምራል እና ለምን እንደሆነ አላቅም፣ የሆነ ነገር በህይወቴ ላይ ሆነ። በቃ የዛን ቀን እግዚአብሔር ያችን አቀናጅቶ ነው የጠበቀኝ። እና እየዘመሩ እያለ ከ choir ኦቹ መካከል ብዙ ጊዜ ተናግሬዋለሁ። ይሄን አንደኛዋ ልጅ ፊቷ ከኔ ጋር ስለፈራሁ ማለት ጴንጤዎቹ ጋር ስትሄድ የሆነ የሆነ ነገር ያቀምሶሃል፣ ያበሉሃል ምናምን ስለሚባል ሰው ይዤ ነው የሄድኩት። At least ቢያበሉኝ እንኳን የሚያተርፈኝ ይዞ አስጥሎ የሚያወስደኝና የሰፈር ልጅ ይዤ እና ነግሬዋለሁ። በጣም እንድንጠባበቅ ማለት ጠዋት በጣም ተማክረን ነው የሄድን። አንድ ነገር ይኸውልህ መጨባበጥ ብዙ የለም። የሆነ አንተ በጎን ታያለህ፣ በዚህ በኩል ነው ያለው። በጣም ተጠባብቀን ተባብለን ነው የሄድነው እና እሱ በዚህ ቆሟል፣ በዚህ ቆሟል። መዝሙሩ እየተዘመረ ግን የአንደኛዋ ልጅ ፊት ያኔ ምን እንደተፈጠረ አላውቅም። እኔ ፊቷ ልክ ይሄ መስታወት አንዳንዴ ብልጭ የሚልበት ጊዜ አለ፣ ፀሐይ ሲያገኘው የሆነ እንደሱ ይሆንብኛል እና ከዛ እንደዚህ ይላል። ምንድን ነው ማለት አይኔ ላይ የሆነ ነገር አድርገው ይሆናል ብዬ ጠርገዋለሁ አይኔ። ከዛ ጠራሁትና ኤልያስ ይባላል። ኤልያስ አልኩት አለ፣ ያቺ ልጅ ከዚህ ጋር እንደዚህ የቆመችው ልጅ እንደዚህ አይነት ልብስ የለበሰችው አልኩት፣ ፊቷ ምንድን ነው አልኩት። ምንድን ነው ፊቷ አለኝ። ብልጭ አይልብህም አልኩት። አበሉ እንዲህ አለኝ። ከዛ አይ ምን ያበሉኛል ስነ ስርዓት አልኩት። አብረን እንዴ ቆም ነው እዚህ አይተህ የለ እንዴ? እኔ በጣም ተናደድኩ። ምክንያቱም አልፈልግም እኔ እዛ group መሀል መግባት በፍጹም በቃ ማለት interest ኡም አልነበረኝ። ከዛ ግን ምንም ማቆም አልቻልኩም። እሱ እስቲ ቆይ ያት ያት አሁን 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 ምን ይታያል ስለው ምንም አይታየኝም። እና ምንድን ነው የሆንኩት? ድንጋጤም ፈጠረብኝ። ደግሞ ማስገርሞኛል። ልክ የሆነ attention ኔን የያዘው በቃ። ከዛ መዝሙሩ በቃ እሱ መዝሙሩን አንድ 45 ደቂቃ ነው የዘመረው። ምንም መዝሙር አላቀጣጠለም። ሃሌሉያ የምትለዋን ብቻ ቁጥሯን ይላል። አራት ቁጥር አለው። እንግዲህ ለ45 ደቂቃ አንድ መዝሙር ብቻ ነው የሚዘመረው። ስንቴ ሊደግመው እንደሚችል በአምስት በአምስት ደቂቃ እንኳን ቢደግመው ስንቴ ሊደግመው እንደሚችል አስብ። በቃ ይደግማል ይደግማል። በቃ ሃሌሉያ ይላል። ምንም ነገር አይልም። ምንም ንግግር የለውም። የልጅቷ ፊት ብርሃን ይበራብኝ ብዬ በጣም እያየው እያለ normal ፊቷን አያለሁ። የሆነ ከዛ የሆነ የሚስቅ ደግሞ እየሳቁ አይደለም ያለው፣ የሚያስቅ ምንም ነገር የለም አምልኮ ላይ የሆነ የሳቀ የሰው ፊት ይሁን የምን ፊት አሁን መጽሐፍ ቅዱስ ስለማነብ ይገባኛል። ያኔ ግን ምንም እውቀት ለሌለው ሰው በጣም መኖር ላስጠላው ሰው በጣም attention ኔን ያዘው። ከዛ መዝሙሩ አለቀ። ልክ መዝሙሩን ጨርሰው ወርደው ፓስተር ገነነ ሊሰብክ ሲወጣ መዝሙሩ ውስጤ ልክ ቴፕ ተቀርቶ የተቀመጠ ነው የሚመስለው። የእነሱ ድምፅ በሙሉ ውስጥ የገባ። ከዛ መዝሙሩን ይልልኛል። እኔ ያላቀው መዝሙሩን የዛን ቀን የሰማሁት እንደነገርኩ ጥላቻዬ ራሱ በጣም extreme ከመሆኑ የተነሳ ወንጌል ሊነግረኝ የሚደፍር ሰው የለም። መዝሙር መስማት ከዛ ልጁን ውስጥ ምን ይልሃል አልኩት። ምንድን ነው አለ። አንተ ልጅ already የሆነ ነገር እያደረግህ ሆንክ ነው አደለ? የሆነ ነገር ቅድም የዘመሩት መዝሙር የሆነ ነገር ይዘምርልኛል አልኩት። አለቀለ፣ ሊወስዱ ነው በቃ። ከዛ በጣም ተናደድኩ። Church ውስጥ ቁጭ ብለን እንጣላለን፣ እንከራከራለን። ማን ወንድ የሆነ ነው እኔን የሚወስደኝ ለሆነ። ከዛ ይኸው በጣም በቃ በህይወት remarkable encounter ነው ያለኝ። ማለት ወደ ጌታ ስመጣ ቀጥታ በቃ ከጌታ ጋር ነው የተነካካሁት። እና መዝሙሩን ይላል፣ አዝማች ይላል፣ አንዱን ቁጥር ይላል፣ አዝማች ይላል። ልክ exactly እሱ በዘመረው መሰረት እኔ ውስጥ መቆም አልቻለም። ፓስተር ገነነ ወጣ። በጣም የሚገርም መልእክት ነበር የሰበከው ያኔ በወቅቱ ባይገባኝም በክርስቶስ ያለን ርስት ብሎ አስተማረ። ከዛ ፕሮግራሙ አለቀ። ጌታን የምትቀበሉ ተባለ። አልወጣንም። አዎ። ከዛ ልክ ሲያልቅ ከሰዓት በኋላ ፕሮግራም አለ። ልክ ወጣንና ደረጀ ሮጦ ወጣ አብሮና እንዴት ነው፣ እንዴት አያችሁት፣ ምንድን ነው ምናምን አለን። እሱ አንዳንድ ጥያቄዎችን ጠየቀ። ያው አንዳንድ በቃ አሁን አሁን ሳስበው ምንም አይጠቅሙም እነዛ አይነት ጥያቄዎች፣ እንደዚህ ሆኖ በቃ ብሎ ብዙዎች እንትን ጠየቀ ከነበረበት እምነት ተነስቶ። እኔ ግን ሁለት መሰረታዊ ጥያቄዎች ተፈጥሮብኛል። አንደኛ ከፊት ያለችው ልጅ ምንድን ነው የምትናገረው? ሁለተኛ ነገር ደግሞ የሆነ ለምንድን ነው ሲጸልዩ እንቅስቃሴ ያላቸው እንደዚህ እንደዚህ ይላሉ እና ምናምን አልኩትና ከዛ ሰማኝና አንድ ነገር ልንገርህ አለኝ። ትንቢት ነው የነገረኝ፣ እኔ ግን አላስተዋልኩም። ሲገባ አንተ ትብሳለህ አለኝ። ከዛ በቃ ምሳ ብሉና ከሰዓት ትካፈላላችሁ ሲለን አይ በጣም ስለምንወድ ነው ጠዋት የመጣ ነው መሄድ አለብን። ምሳ ብላው ሲለን በቃ ይኸውልህ ተባባልን። አዎ፣ ዳቦ ላይ የሆነ ነገር አድርገው ነው። ከዛ በፍጹም ብለን ድርቅ ቢለን ቢሰራን ካፌ ነው እኮ ይሄ፣ ካፌ ውስጥ የተዘጋጀ ነው ቢለን ቢሰራን ምንም እኮ የለንም፣ ምሳ የምንበላበትም የለንም። በባስ እኮ የመጣን ልጆች ነን። ከዛ ተነሳን በእግራችን አቆራርጠን በ32 ቁጥር ባስ ቤት ሰፈራችን ሄድን። ሰፈራችን ወረድን። በጣም ግን የማረሳው ነገር በባስ ውስጥ ቁጭ ብዬ መዝሙሩ ግን አልተወኝም። አዎ፣ ዝም ብሎ ይጫወታል። በቃ ሃሌሉያ እያለ ይላል። ከዛ በጣም ግራ ተጋባሁኝ። ከዛ ነገርኩት። እሺ አሁን እኔ ምንም አይተኸኛል፣ ምንም ነገር እንዳላረኩ ምንድን ነው ታዲያ ውስጤ እንደዚህ እያለ ያለው? አይ ተጠንቀቅ፣ ግድ የለም እንደዚህ አርግ እንደዚህ አርግ ብሎ ያው በነበርንበት እምነት ውስጥ የነበረ ነገር መከረኝ። እሺ አልኩኝ። ይሄ በሆነ ልክ በስድስተኛው ወር ላይ ራሴ ነኝ ደረጀን church ውሰደኝ ጌታን መቀበል እፈልጋለሁ ብዬ ጨረስኩ። በቃ መጥቼ ሚያዝያ 28 1989 ዓመተ ምህረት ከሰዓት በኋላ 10 ሰዓት ተኩል ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀበልኩ እና ጌታን ተቀበልኩ። ወዲያውኑ አሁን ቤተክርስቲያን እየገነባንበት ያለነው ቦታ ላይ መሰረታዊ ትምህርት ተጀመረልኝ። በሳምንት 3 ቀን ነበር የሚያስተምሩኝ። ሰኞ እማራለሁ፣ ሮብ እማራለሁ፣ አርብ እማራለሁ፣ እሁድ መደበኛ ፕሮግራም እመጣለሁ። በሳምንት 4 ቀን ነው church የምመጣ የነበረው። በሳምንት የሚገርመው ይሄ ነው። በሳምንት 4 ቀን እየመጣው ሳምንቱን ሙሉ ደግሞ በምመጣባቸው ፕሮግራሞች ሁሉ ደረጀ ለእኔ አብሮኝ ይመጣ ነበር። እሱ ሁሉንም ተምሮ አብሮኝ ይመጣል። እኔ ስማር እሱ ቁጭ ይላል፣ ይጠብቀኛል። ስጨርስ ወደ ቤት ይሸኘኝ። አብሮኝ 6 ወሩ ሙሉ የተማረው ከኔ ጋር አብሮ መንፈስ ቅዱስ እስክሞላ፣ ልሳን እስክሞላ በቃ ብዙ ነገር odd ነበር። እኔ ከዛ አንድ ወር ምናምን ሲሆነኝ ልሳን ምን እንደሆነ ዝም ብሎ እንዲሁ ሲናገሩ ሰማ። እቤቴ ነው እግዚአብሔር ወይ እኔ መቼ ነው ልሳን የምሞላው ስለው ቤቴ ነው መንፈስ ቅዱስ ነው የተሞላው። ከዛ ቤተ ክርስቲያን መጥቼ ተጸልዮልኛል። In fact ግን በቃ እንደዚህ ሆነ። በጣም የምጠላው እንደዛም ሆኖ አገልጋይ መሆን፣ አገልግሎት አካባቢ፣ ነገር ግን ያገኘኋቸው መጀመሪያ ላይ ያገኘኋቸው ሰዎች ጌታን እንድወድ፣ አገልጋይ መሆን በጣም ዋጋ እንዳለው፣ አገልጋይ በመሆን ውስጥ ክብር እንዳለ አስተማሩኝ። እና በቃ 6 ወር ሲሆነኝ እኔ የወንጌል ስራ ጀመርኩ ማለት ነው። ጌታን በተቀበልኩ በሳምንቱ ወደ ሰው ይዤ ነው የመጣሁት። አዎ፣ ሁለት ልጆችን ጓደኞቼን ይዤ የመጣሁ። ምንም የነገርኳቸው ነገር የለም።
በጣም ጭንቀታም ሰው እንደነበርኩ ያውቃሉ። ምክንያቱም ከሚገጥሙኝ መንፈሳዊ ቀውሶች የተነሳ።
ስለዚህ ከአንተ እንዲህ አይነት ቦታ ወስደናል ብለው አልጠበቁም።
ምንም በቃ ያልኳቸው ምንድን ነው፣ እኔ ጭንቀታም እንደነበርኩ ታውቃላችሁ አታውቁም አለ። እናውቃለን። የሚገርም ሰላም የሰጠኝ አካል አለ። ትሄዳላችሁ አትሄድም አለ። እንሄዳለን። እሑድ ይዣቸው መጣ። ሁለቱም ጌታን ትቀበሉ ሲባል ሁለቱም አሁን አንደኛው ወደ ኋላ ተመለሰ። በኋላ ቤተሰብ ጫና በዝቶበት፣ አንደኛው ግን አሁንም አገልጋይ ነው። እንግዲህ ዛሬ 20 ምናምን ዓመት ማለት በኋላ በቃ ጌታን ተቀበልን። መሰረታዊ ትምህርቶችን ተማርኩ። በባህሪዬ ምንድን ነው፣ አንድ ነገር ከያዝኩ በደንብ ነው የሚይዘው። በጣም strictly ተማርኩኝ። ከ6 ወር በኋላ እቤቴ ውስጥ ፕሮግራም ጀመርኩ እና አሁን ካሜራ የሚቀርጸንን ጨምሮ ሌሎች በርካታ ሰዎችን አስቀምጬ ወንጌል እሰብካለሁ፣ አመጣለሁ፣ አስተምራለሁ ቤቴ። ከዛ የምችለውን ነው ማቃትን እሰጣቸዋለሁ። ማቀውን ከሰጠኋቸው በኋላ ከነሱ ከኔ ውጭ ያለውን ነገር ደግሞ church አመጣለሁ፣ የ church አገልጋዮችን አመጣለሁ፣ ያስተምሯቸዋል። እና ከ6 ወር በኋላ እኔ ራሴን ያገኘሁት አገልግሎት ውስጥ ነው። In fact አንዱ የእናቴ ጸሎት ውጤትም እንደሆነ አምናለሁ። ሁለተኛውና መሰረታዊ ነገር ግን የገጠሙኝ ሰዎች፣ ከዛ እነዚህ ሰዎች ማንበብ፣ መጸለይ፣ መትጋት፣ እግዚአብሔርን ለማገልገል መታጠቅ፣ በቃ እግዚአብሔርን ማገልገል የከበረ ነገር ነው የሚል ነገር ውስጥ ስለጨመሩ አማራጭ አልነበረ። ልክ 6 ወር ላይ ሲሆን ጌታ አገልጋይ እንደሆንኩ በግልጽ ነው የነገረኝ። አንተ አገልጋይ ነህ፣ ታገለግለኛለህ፣ ስለዚህ ራስህን ለይ በሚል ርዕስ ግልጽ መልእክቶች ይመጡልኝ ጀመር። ግልጽ። ከዛ በቃ አገልጋይ ለመሆን ራሴ ማዘጋጀት ጀመርኩኝ። በይፋ መድረክ ላይ ወጥቼ ባላገለግልም በየመንገዱ ወንጌል እሰብካለሁ፣ በየታክሲ ወንጌል እሰብካለሁ፣ በየባሱ ወንጌል እሰብካለሁ፣ በደረስኩበት ሁሉ ወንጌል እሰብካለሁ። አካባቢ ላይ ያለ ሰው በሙሉ ወንጌል ይሰማል። በተለይ ደግሞ የእኔ ሰፈር እንግዲህ በዚህኛው በኩል ላፍንጫው በር ቅርብ ነው፣ በዚህኛው በኩል ችሎት የሚባል ብዙ ሰው ላያውቀው ይችላል። ነገር ግን በደንብ ለቀጨኔ መድኃኔዓለም ቤተክርስቲያን ቅርብ ነው። ስለዚህ እዛ አካባቢ ያለ society ደግሞ strong ነው። ወንጌልን በቀላሉ አይደለም እዛ አካባቢ የምትሰራው። ለዛ ቅርብ ስለነበረ እዛ አካባቢ person to person፣ የእኛ ደግሞ ድርጅታችን የነበረው እዛ አካባቢ ስለነበረ person to person ወንጌል እሰብካለሁ። ቤት to ቤት ማለት በቃ ልነግርህ አልችልም። የነበረው ግን የነበረውም ጦርነትና ድብድብ ግብግብም ግን ይህን ያህል በቀላሉ የሚታይ አልነበረም። ስለዚህ በዚህ ሁኔታ እንትን አደረግኩኝ። በቃ ራሴን ከዛ በኋላ ራሴን ያገኘሁት ስራ እየሰራው ነበር። ስራ አቆምኩ። በቃ ከዛ በኋላ ራሴን ያገኘሁት ሙሉ ለሙሉ አገልግሎት ውስጥ ገብቼ ነው። በቃ ቤተ ክርስቲያን ውስጥም ኃላፊነቶች ይሰጡኝ ጀመረ። አንድ ዓመት 2 ዓመት ሲሆነኝ በቃ የብዙ ዓመት አገልጋይ ነው መስለው ብዙ ዓመት የቆየ ክፍለ ሀገር እሄዳለሁ፣ ወንጌል ሰብክ ሚሽነሪ ተደርጌ እላካለሁ። ክፍለ ሀገር ሄጄ ሰብኬ 15 ቀን አገልግዬ ምናምን ተመልሼ እመጣለሁ። በቃ ፓስተር ብቻ ተነሳ ካለ ምንም ችግር የለም። በነጋታው ዕቃዬን ሰብስቤ ወደ ክፍለ ሀገር ሄጃለሁ። እና መንገድ ለመንገድ እንሰብካለን። በጣም ብዙ ወንጌል እንሰብካለን። ብዙ አገልግሎት የጀመርኩት መንገድ ለመንገድ እየሄዱ በመስበክ ነው። እና ቤተክርስቲያናችን የነበረው አንበሳ ጋራጅ ኒያላ ሞተርስ አካባቢ ነው። እና ከዛን ጀምርና ማታ ማታ መደበኛ ስራችን ነበር። ማታ ከምሽቱ ማታ ብዙ ሰው አለ ተብሎ ማታ ከምሽቱ 12 ሰዓት ጸሎት እንጀምራለን። 4 ሰዓት ላይ ጸሎት ያልቃል። ከ4 ሰዓት እንጀምርና በከኒያላ ሞተርስ ወደ ቦሌ እንሄዳለን። ከቦሌ በቦሌ ዋናው መንገድ አድርገን በካሳንቺስ ዞር በኡራኤል አድርገን በመገናኛ አድርገን church እንመጣለን። ስንመጣ ከሌሊቱ 10 ሰዓት አንዳንዴ 11 ሰዓት ይሆነና መደበኛ የህይወት style ኣችን ወንጌል አለመስበክ ዝም ማለት ነውር እስኪሆንና አገልግሎት አንዳንድ ጊዜ ሰዎች specific የሆነ ቦታ ላይ እንትን ሊኖራቸው ይችላል። እግዚአብሔር ልክ ነው፣ ብዙ የተናገረኝ ነገሮች አሉ። ግን አገልግሎቴ የተጀመረው መንገድ ላይ ነው። ሰውን መስበክ፣ ማስተማር፣ የሰበኳቸውን ሰዎች ቤተክርስቲያን ይዤ ስመጣ ፓስተር ራስ አስተምራቸው ይለኝ። ከዛ የማስተምርበት note አለ። ያንን note ይዝና አስተምራቸዋለሁ። የጎዳና ተዳዳሪዎችን አስተምራለሁ። መንገድ ላይ የጎዳና ተዳዳሪ አልመጣም ሲሉኝ እዛው መንገድ ላይ ትምህርት ይጀመር እና በጣም ብዙ ዓመት እንደዚህ በማድረግ ነው ወደ አገልግሎት ውስጥ የገባሁትና የተመቻቸ ነገር ስለነበረ አልነበረም። በጣም ብዙ ዋጋ መክፈል ነበር። ብዙ ይርበን ነበር። ብዙ እንቸገር ነበረ። ምክንያቱም አያቴ ጌታን ከተቀበልኩ በኋላ እሱ እንዲሄድበት ከፈለገው መስመር እንዳመለጥኩ ታውቋል። ስለዚህ disappointed ሆኖብኝ ነበር፣ አዝኖ ነበር። At the same time ደግሞ ቤተሰቤ ደግሞ በትምህርቴ የሆነ ደረጃ ደርሼ ማየት ይፈልጉ ነበር። ለእነሱም ጥያቄ መልስ አልሰጠውም። እኔ አሁን መጽሐፍ ቅዱስ ይዤ መስበክ ሆነ ስራዬ። ከዛ ከቤተሰቤ የነበረው ሀዘኔታ ስለነበር ብዙ support የለኝም። ስለዚህ አስታውሳለሁ 10 ብር ለሳምንት አመጣጥነን ነበር የምንኖር፣ ከነቀለበ ከነ ትራንስፖርት ማለት። እና በጣም ብዙ ጊዜ ከመገናኛ ቤት ድረስ ብዙ ጊዜ ሄጃለሁ። Walk ነው የምንሄደው እና walk ኡን ላለማዘን ወንጌል ለምሰብክበት። አዎ፣ ወደ ቤትም እየሄድኩ ነው። At the same time ወንጌልም እየሰበክኩ ነው። አያ ኪሳራ የለው። እና በሁለቱንም መንገድ እንደሱ እያደረግን ሄድ ነው እና ብዙ ዋጋ መክፈሎች ነበሩት። ብዙ ጊዜ የታመሙ ጓደኞች አሉኝ በወቅቱ። ምክንያቱም የሚበላ የለም። ጾም ጸሎት በጣም ነው የምናበዛ የነበረው። 3 ቀን፣ 4 ቀን፣ 15 ቀን፣ 40 ቀን ጾም ጸሎት ነው በቃ። እና ከጾም ጸሎት ወጥተን የምንበላው አበወለድ በውሃ ነው። አቮካዶ ነው የምንበላው በዳቦ። ምንም በቃ የለም። እንደዚህ አሁን ባለው level አልነበረም ብዙ ነገር። ስለዚህ ብዙ የሚከፈሉ መስዋዕትነቶች ነበሩና እነሱን ሁሉ ከፍለን ነው የሆነ ቦታ። ግን እነሱ ሁሉ ለእኛ ትምህርት ነው የሆኑት፣ መማሪያ ነው የሆኑት፣ ማደጊያ ነው። በጣም ነው እግዚአብሔርን የማመሰግነው በነዛ ጊዜ ወንጌል ስለሰራን። በጣም ነው የምንጸልይ የነበረው። ማለት 5 ሰዓት 6 ሰዓት አለመጸለይ ማለት ለእኛ እንደ ሽንፈት ነው የምንቆጥረው። ፉክክራችን የነበረው በጣም አዝናለሁ። አሁን አንዳንድ ጀኔሬሽኖች ጋር የማየው ነገር በጣም ያስገርም። በእኛ መካከል የነበረው ፉክክር ፌስቡክ ላይ ወጥቶ መጻፍ አልነበር። በእኛ መካከል የነበረው ፉክክር መጽሐፍ መጨረስ ነው። በስንት ቀን 1000 ገጽ መጽሐፍ ትጨርሳለህ የሚለው ግብ ግብ ነበር። ጨረስኩ ብለህ መናገር ሽልማት እንዳለው ነው የሚመስለው። ማለት መንግስተ ሰማይ እንደ መግባት ነው የምንቆጥረው። ይሄ መጽሐፍ አንብቤዋለሁ ማለት እንደ ክብር ነበር የምንቆጥረው። እና በጣም ለማንበብ ያለው ጦርነትና በጣም ብዙ ሺህ መጽሐፍ ነው ያነበብኩት፣ ልነግርህ አልችልም። ፉክክሩ በቃ ግብግቡ፣ ይሄ መጽሐፍ በዚህ ሳምንት እኮ ሶስት መጽሐፍ ጨረስኩ እና መዝሙረ ዳዊትንም ጨምሬ በቃ ይሄ ነው ጥማታችንና ለ72 ሰዎች ሰብኬያለሁ። ከነዚህ ውስጥ 18ቱ ጌታን ተቀብሎ ይሄ ያኮራናል። ማለት pride የምናደርገው በቃ ልብህን ደረት ምትና በየቀኑ ደግሞ 4 ሰዓት እየጸለይኩ ነው፣ አንድም ቀን miss አድርጌ አላውቅም የሚለው ያኮራ። በቃ ልብህን የምትነፋው፣ ደረትህን የምትነፋው በእንደዚህ አይነት ነገር ነው። እና በምትለብሰው ልብስ አልነበረም፣ የምትበላው የምትነዳው መኪና አይደለም፣ ምንም ከዚህ ጋር ግንኙነት የለውም። እና አንዳንድ ጊዜ ሰዎች ከየት እንደመጣን አያውቁም፣ ምን እንደወለደን አያውቁም። እና የተወለድነው በብዙ ጸሎት ውስጥ የሚያውቁኝ አሁን ካለንበት church ሩቅ አይደለም፣ የሚያውቁኝ ሰዎች አሉ፣ በደንብ አብረውኝ የነበሩ ማለት። በቃ ጠዋት እንገባለን ጸሎት፣ በቃ ማታ ነው የምንወጣው። እና ቀኑን ሙሉ መጽሐፍ እንደሱ ስለለመድኩ ነው መሰለኝ ለብዙ ዓመት አሁንም የትም አልሄድም። ወይ ቤት ነኝ ወይ church ነኝ፣ ወይ ቤቴ ነው ያለሁት ወይ ለሆነ እንደው meeting ስብሰባ ኖሮ ካልሄድኩ በስተቀረ ወይ ቤት ነው ያለሁት ወይ church ነኝ። ከሁለቱ ቦታ ውጪ ብዙ አያስደስተኝም። Enjoy አላረግም ማለት በቃ ደስ ይባከነ ይመስለኛል። ለምሳሌ መንገድ ሲዘጋጋ እኔ በጣም ነው የምናደደው። እንዴት እንደው ጌታ ሆይ ጊዜ ተቃጠለ እና አሁን ራሴን አላስፈላጊ ነገር ውስጥ ላለመክተት ሲዲዎች እሰማለሁ፣ ትምህርቶች እሰማበት። አዎ ለመሰለ ጊዜን አታቃጥልማ። 2 ሰዓት ከዘገየው 2 ሰዓት መልእክት ሰምቻለሁ። አልባከነ ወይ ደግሞ በልሳን እጸልያለሁ። በቃ 2 ሰዓት ጸለይኩ ማለት ነው። ለምን ገብቷል፣ ለምን ይዘጋል አይዘጋም ብዬ ምንም ማድረግ የማትችለውን ነገር ከመከራከር ወደ ነገሮች መጠቀሚያ መንገድ ላይ ጊዜን ማቃጠል አልወድም። ካፌ ውስጥ in fact በጣም ላመሰግነው ወዳለሁ ፓስተራችን ካፌ ብዙ አይፈቅድልንም። ካፌ ለመብላት ሂዱ ይለናል። እኔ አሁን ካፌ ስለሄዱ ሰዎች ችግር አለባቸው ማለት አይደለም። ካፌ እንድንሄድ ግን ብዙ አይፈቅድልንም። የሆነ ቦታ ካየን በጣም ነው የሚቆጣን። ስንት መጽሐፍ አንብበህ ነው እዚህ ምን ትሰራለህ ይላል። እና በወቅቱ እስራት ምናምን ይመስለዋል። አሁን ይሄ ሰው ነፃነቱ ግን ይሄ ማለት እንዴት አይነት ደስተኛ ህይወት እንደሚሰጥ ልነግርህ አልችልም። በቃ ከዛ ይጠይቀናል ፓስተራችን። ቤተክርስቲያናችን ሰዎች አሉ ብዙ ስላልነበርም በጣም ደግሞ ስለምንቀርበው የነበረው ይጠይቀናል። ምን ምን እያነበብክ ነው? ስንት መጽሐፍ አነበብክ? አዎ እንትን መጽሐፍ አንብበሃል? አላነበብኩ። እሺ ቶሎ ፈልግና አንብብ፣ ወይ ከውሰድና ከ library አንብብ። ስለዚህ ፓስተር አንብቦታል ከተባለ ፓስተር ያነበበውን መጽሐፍ ለማንበብ የሚደረገው ትግል ልነግርህ አልችልም። እና በእንደዚህ ነው ያደግኩትና የማይመቹ ብዙ ነገሮች ነበሩ። ብዙ ልብሳችንን መቀየር አንችልም ነበር። ቤተሰቦቼ ጥሩ ናቸው። ድሃ ቤተሰብ ውስጥ አይደለም ያደግኩት የተወለድኩትም፣ ግን እነሱ የፈለጉትን መንገድ ስላልሄድኩ ግን የራሴን ህይወት ራሴ መምራት ጀምሬ ነበር። ስለዚህ በአንድ ሱሪ፣ በአንድ ጃኬት፣ በአንድ ሱፍ ብዙ ዓመት አገልግያለሁ።
በአንድ ጫማ አንድ ቡኒ ፓስተሬ ነው የሰጠኝ። እሷን ቡኒ ሱፍ ሲያገባ የለበሳትን ሱፍ ለእኔ ሰጠኝ። ክብር ነው እሱ ራሱ። እና ያችን ሱፍ ብዙ ዓመት አገልግዬባታለሁ እና ብዙ ቸርቾች አገልግያለሁ፣ ብዙ ቤተ ክርስቲያን ውስጥ አገልግያለሁ። እና ሳገለግል ያለችኝ አንድ ሱፍ ነች፣ አንድ ከረባት ነች፣ አንድ ጫማ ነች። እና በቃ ይታወቃል ራሱ ስሜን ብዙ ሰው አያውቀውም። ያ ቡኒ ሱፍ የሚለብሰው በቀይ ከረባት የሚያደርገው ይሉኛል። እኔም በጣም ነው ደስ የሚለኝ፣ በቃ የፓስተሬ ኮት ስለሆነ ደስ ይለኝ እና ብዙ ዓመት አገልግያታለሁ። ብዙ ዓመት እንደውም በቃ በኋላ ስታሳዝነኝ ነው የሰጠኋት መቀመጧ እንጂ ቁም ሳጥኔ ውስጥ አስቀምጫ ታሪክ ነው ብዬ አስቀምጨው ነው። በኋላ ግን በቃ ዝም ብሎ ከሚቀመጥ የሆነ ሰው ቢለብሰው ይሻላል ብዬ ሰጠሁትና ብዙ የማይመቹ ጎዳናዎችን፣ ብዙ በእግር መሄድ፣ ብዙ መጸለይ፣ ብዙ መጾም፣ ብዙ እንቅልፍ ማጣት። አስብ፣ ሌሊቱ ሙሉ እየሰበክ ጠዋት ለ3 ሰዓት ምናምን ብቻ ነው እንተኛው። ከዛ next day ይቀጥላል ጸሎት እና እንቅልፍ የለሽ ህይወት እና በጣም ቀጭን ነበርኩ። በጣም ሲበዛ በጣም፣ ምክንያቱም ምግብ የለም፣ መሄድ በጣም ብዙ ነው ያለው። ከኒያላ ሞተርስ እንግዲህ ከመገናኛ ጀምሮ ሰው በቦሌ ዞሮ በእግሩ በካሳንቺስ ዞሮ በላይ አንዳንዴ በሾላ በኩል እንመጣለን አድርገህ በመገናኛ አድርገህ ስትመጣ አስበው። ይሄ ደግሞ በየጊዜው ሲደረግ ማለት ነው እና እንደዚህ ነው ያሳለፍነው።
እንግዲህ ተመልካቾች ጥሩ ቆይታ እያሳለፍን እንደሆነ አምናለሁኝና ዛሬ ያለሁትኝ እንግዲህ ከክብር ሕይወት ቤተክርስቲያን መጋቢና ባለራዕይ ሪቨረንድ ተዘራ ያሬድ ጋር ነው። ቆይታችን እንዴት ነው? ወዳችሁታል ወይ? እየተከታተላችሁን አብራችሁን ቆዩ። እንግዲህ ሪቨረንድ፣ አንደኛው ነገር አንተን ሳስብ መቼም አገልግሎት በተለይም ስለ ክብረ ሕይወት ቤተክርስቲያን ወደኋላ ላይ ብዙ ጥያቄዎች አነሳለሁኝና እንደው በተለይም እኔ ይሄ የ Divine Show ፕሮግራም አብዛኛው የሚያጠነጥነው አስተሳሰብና አመለካከት ላይ ነው እና እንግዲህ ከብዙ ካየኋቸው መጽሐፎች መካከል አንዱና ይሄ በተለይም በ2010 ሚያዝያ ላይ እና እንዲሁም ሁለተኛ እትሙ ደግሞ ግንቦት ላይ እንደታተመ አውቃለሁ። ሁለት ልዩ እትሞች እንደነበሩትና ወደ 203 አካባቢ የሚሆኑ ገጾችን በተዋቀረ መልኩ የጻፍከው Thought ወይም ደግሞ በአማርኛው ሀሳብ የሚል መጽሐፍን አሳትመሃል እና በተለይም ለተመልካቾቼ አይታችሁት ከሆነ ይሄ ሀሳብ የሚለው መጽሐፍ በሪቨረንድ ተዘራ ያሬድ የተጻፈ መጽሐፍ ነው እና እኔም ደግሞ የሀሳብ አድናቂ ነኝ። የሚገርም እና እዚህ positive thinking ላይ እና አመለካከት አስተሳሰቦች ላይ የተለያዩ ኮርሶችን የመውሰድ እድል አግኝቼ አይቻለሁ እና ለማየት ሞከርኩኝ። በጣም ለእኔም ለዚህ ለፕሮግራሜ ከዚህ በፊት ይህንን ነገር ሳስብ አስተሳሰብ ላይ መጽሐፍ ቅዱስ እንዴት እንድናስብ እንዴት እንድንሄድ የሚያወራበትን በተለይም ጥቅሶችን በጥቅሶች እያዋዛ ያነሳቸው ሀሳቦች አሉ። ስለዚህ መጽሐፍ ግን አንዳንድ ደግሞ social media ዎች ላይ እና አንዳንድ አስተሳሰቦች ላይ ሳይ The Secret ከሚለው መጽሐፍ ጋር የተቀራረበና እንደውም አንዳንዶች በትክክል ከ Secret መጽሐፍ የተቀዳና የ Secret መጽሐፍ ግልባጭ ነው የሚል ነገር ሀሳብ ተነስቷል። ከምን ተነስተህ ጻፍከው? መቼም ሀሳብ ነውና አንተስ ከምን ሀሳብ ጻፍከው? ይህስ የሚባለው ነገር እውነት ነው ወይ? የቀዳኸው ነገር አለ ወይ?
Divine Show ከሶፊ ጋር።
በጣም ጥሩ ጥያቄ ነው። Thank you ስለጠየከኝ። ይሄንን ምንድን ነው ማለት የምፈልገው፣ ለምሳሌ ይሄንን መጽሐፍ ስጽፍ በዋናነት ሀሳቡ የተነሳው መጽሐፉን ለመጻፍ በ2004 ላይ ቤተ ክርስቲያናችን ሁለተኛ ዓመት በዓሏን ስታከብር አንድ ትምህርት አስተማርኩ። ያስተማርኩት ትምህርት ምንድን ነው? ሀሳብ የሚል ትምህርት። በዓመቱ በዛ በክብረ በዓሉ ላይ አለ ሲዲውም፣ በክብረ በዓሉ ላይ ሀሳብ የሚል ጌታን ጠየቅኩት። ምን እንዳስተምር ነው አሁን በዚህ በዓል ላይ የምታስበው ስለው ሀሳብ እና ነገሮች የሚጀምሩት ከሀሳብ ነው ብሎ ጌታ ነገረኝና አስተማርኳት። እሷን ሲዲ በጣም ወደዳት አንድ ልጅ፣ church ውስጥ የነበረ ልጅ። እሱ ወደ 2006 አካባቢ መጣና ከ2006 ጀምሮ ስናብላላው ይሄ እኮ መጽሐፍ ቢሆን ለብዙዎች ይጠቅማል እያለ ብዙ ይነግረኛል። ከዛ ያው ጀመርነው መጽሐፉን። እሱ በጣም ይረዳኝ ነበር። አብረን ነገሮችን እየሰራን ጽሁፉን ያግዘኝ ነበር፣ የተለያዩ ነገሮችን ያግዘኝ ነበርና 10 ላይ እንዳልከው ታትሞ ወጣና የመጀመሪያው ደረጃ positive ን side ልመልስ። ለምሳሌ ሀሳብ የሚለው ነገር መጽሐፍ ቅዱስ ውስጥ አለ ወይ? መጽሐፍ ቅዱስ አይተኸው ከሆነ በመጽሐፌ ላይ ብዙ ጥቅሶችን ተጠቅሜያለሁ። በጣም ብዙ፣ ምናልባት ወደ 80 90 ጥቅሶችን ተጠቅሜያለሁ። በዋናነት ጥቅስ የማስገባበት reason ኑ አየህ፣ ሀሳብ የሚለውን ነገር ለዓለማውያን ሰጥተን ዓለማውያን ናቸው ሀሳብ የሚለው መጠቀም ያለባቸው፣ እኛ ማሰብም የለብንም እስከምንል ደርሰናል። እና ይሄንን ሰይጣናዊ ነው የሚል አስተሳሰብ ሁሉ እስኪገባል። ግን መጽሐፍ ቅዱስን ስታጠና ሁሉ ነገር የጀመረው ከሀሳብ እና አንድ ሁልጊዜ ቤተክርስቲያን ውስጥ የምላቸው ነገር አለ። ስለምታስቡት ነገር አስቡ እላቸዋለሁ። ምክንያቱም እግዚአብሔር ስለ ሀሳባችን የተናገረው ከዘፍጥረት እስከ ራእይ ያለውን ብናቅ እና ብንረዳው በጣም ብዙ ሰዎችን እንቀይራለን ብዬ አስባለሁ። ምክንያቱም ሰዎች ሕይወታቸውን መቆጣጠር ይፈልጋሉ፣ ሀሳባቸውን ግን አይቆጣጠሩትም። ሀሳብህን ካልተቆጣጠርከው ሕይወትህን መቆጣጠር አትችልም። አየህ፣ የእኛ የህይወት አቅጣጫ ለምሳሌ ዘፍጥረት ምዕራፍ 11 ላይ እነዛ በባቢሎን የነበሩ ሰዎች ትዝ ይልሃል፣ ሀሳብ አሰቡ። ያሰቡት ምንድን ነው? ወደ ላይ ወደ ሰማይ ግንብ እንሰራና በቃ ከዚህ በኋላ ቀጥለን ቀጥለን ሰማይ እንደርሳለን፣ እኛም አንበተንም፣ ማንም አይገባም አሉ፣ ማንም አይወጣም አሉ። ከዛ እግዚአብሔር ከሰማይ ሆኖ አይችሉም እስቲ አያደርጓትም አላለም ያለው ትዝ ይልሃል። እግዚአብሔር ለሰው ልጆች ከሰጠው አስደናቂ ስጦታዎች መካከል ማሰብ፣ ጭንቅላት የሚባል ነገር ነው። ጭንቅላታችን እንዲያስብ የተፈጠረ ፍጥረት ነውና ማንም ሊያግዳቸው አይችልም አለ። ያሰቡትን ሀሳብ ከመፈጸም ይላል መጽሐፍ ቅዱስ ማንም ሊያግዳቸው አይችልም። ስለዚህ አለ እግዚአብሔር እንውረድና ቋንቋቸውን እንደበላልቅ ብሎ እግዚአብሔር ቋንቋቸውን እንደበላለቀው ይላል። እና it's amazing። አየህ፣ እግዚአብሔር የሰራቸውን ነገሮች እንዴት ሰራቸው፣ እንዴት አደረጋቸው፣ እንዴት ፈጸማቸው ብለን ካጠናነው ሀሳብ ነገሩን መፈጸሚያ መንገድ እንደሆነ፣ የምታስበው ሀሳብ እንደሆነ ነገሮች እንዲወለዱ የሚያደርገው። ለምሳሌ ሰዎች whether positive or negative የሚያስቡት ሀሳብ ነው የሚያሸንፈው። መጽሐፍ ቅዱስ ላይ ምን ይላል መሰለ? ኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር ሙሴ ከሞተ በኋላ ለኢያሱ መጥቶ አንድ ነገር ነገረው። የዚህ ሕግ መጽሐፍ ካፍህ አይለይ አለው። የተጻፈበትን ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው አለው። አዲሱ ትርጉም አሰላስለው ይላል። Meditate አድርገው፣ አሰላስለው፣ አውጠንጥነው አለው። ቁጭ በልና ሀጋ አድርገው፣ ጽፌዋለሁ ይሄንን በሙሉ ሀሳብ እየው አለው። አስበው ማለት ጦርነት ለሚሄድ ሰውዬ አስበው ምንድን ነው? ከ31 መንግስታት ጋር ለሚገጥም ሰውዬ ጦር መሳሪያ መስጠት፣ ይሄ launcher ነው፣ ይሄ ፈንጂ ነው ምናምን የሚመስለው አይደል? ግን ያደረገው ምንድን ነው? እግዚአብሔር አስበው። ምኑን ነው የሚያስበው? ድሉን ነው የሚያስበው። አየህ፣ ብዙ ሰዎች ማሸነፍ የሚከብዳቸው ሀሳብህን ካላሸነፍከው ጦርነቱን አታሸንፈው። ለዚህ ነው መጽሐፍ ቅዱስ ራሱን የሚገዛ ሰው አለ ከተማ ከሚገዛ ይበልጣል ይላል። ማለት ከተማ መግዛት በጠመንጃ ስለሆነ ችግር የለውም። በጉድም በጉልበትም ትገዛዋል። እሱም ቀላል ባይሆንም፣ ነገር ግን ራስን መግዛት፣ ሀሳብህን መግዛት። እስቲ አሁን ተመልካቾች የምላቸው ይህንን እስቲ ለ5 ደቂቃ ምንም ነገር ሳያስቡ የሆነ ነገር እስቲ ማሰብ ይጀምሩ፣ ይሞክሩት እስቲ።
ምን ማለት ነው? ምንም ነገር ሳያስቡ ማሰብ ይጀምሩ።
ለምሳሌ ምንም ነገር ሳያስቡ አለ። ለምሳሌ እስቲ ስለ ፍቅር ብቻ ለ5 ደቂቃ ያስቡ። ከዛ እንዴት ከባድ ስራ እንደሆነ ያዩታል። ማሰብ ስትጀምር፣ ለምሳሌ ስለ ፍቅር ማሰብ ስትጀምር ለ5 ደቂቃ አሳስቦ ሳይሆን አስበህ። ብዙ ሰው አሳስቦት ነው የተፈጠረው ነገር፣ ሁኔታዎች፣ አካባቢው ላይ የሆነው ነገር፣ የመጣው አሁን የፈነዳው፣ አሁን የመጣው፣ በኋላም የመጣው። እስቲ ቁጭ ብለን እናስብ። እስቲ የምናስብበት ጊዜ ይኑረን። ማለት ማሰብ በጣም በቃ ለክርስቲያን ሕይወት፣ ክርስቲያኖች ሁሉን መንፈሳዊ ያደረግነውና አእምሯችንን ረሳነው። መጽሐፍ ቅዱስ እኮ የክርስቶስ አእምሮ አለን ይላል። We have the mind of Christ ይላል። The mind of Christ ፊልጵስዩስ ምዕራፍ 2 ላይ ትዝ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ ይላል። አሃ፣ ክርስቶስ ኢየሱስ ሐሳብ ነበረው ማለት ነው። እግዚአብሔር እኮ የዘላለም ሐሳብ አለው ይላል። በዘላለም ሐሳብ ውስጥ ሰውን ሁሉ በክርስቶስ መጠቅለል ነው ይላል። አየህ፣ ሐሳብ ከእግዚአብሔር ነው የመጣው። ሐሳብ ነው እንዴ! ይሄ እኮ iPad እኮ ሐሳብ ነበር። የሆነ ሰውዬ ሲያስበው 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 ቆየና እንደዚህ አድርጎ ሰራው። ከዛ ለእኔ ሸጠልኝ። ስለዚህ ሰውዬው የሸጠልኝ ዕቃ አይደለም፣ ሐሳቡን ነው።
ስለዚህ እኔ የገዛሁት ለምንድን ነው የምከፍለው እንደዚህ ውድ ነገር ይላል። የምትከፍለው ለሀሳቡ ነው። ሀሳብ በክርስቶስ ትልቁ እኔ በዚህ መጽሐፍ ውስጥ ማድረግ የፈለኩት ምንድን ነው? እስቲ ማሰብ እንጀምር። ትልቅ ነገር ማሰብ እንጀምር። አየህ ሰው ተንኮል ያስባል አይደል? ነገር ያስባል። ሰይጣን ስላለ ይረዳል እንደዚህ አይነት ነገሮች። ምቀኝነትን ያስባል። የሆነን ሰው እንዴት እንደሚጥል ቁጭ ብሎ ያስባል። ሰው ግን እንዴት አድርጎ የሆነን ሰው እንደሚያነሳ ግን አያስብም። እንዴት አድርጎ ምድርን እንደሚባርክ ግን አያስቡም። ለምሳሌ እነዚህን ማሰብ ነው ከፍተኛ ስራ።
መልካሙን ማሰብ።
አዎ፣ ለዚህ ነው ጳውሎስ ፊልጵስዩስ መልእክቱ ላይ ምዕራፍ 4 ላይ እነዚህን አስቡ ይላል። በጎ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ ትህትና ያለበትን ነገር፣ ጭምትነት ያለበትን፣ መልካም ወሬ ያለበትን እነዚህን አስቡ ካለ በኋላ እግዚአብሔር የሰላም አምላክ ከእናንተ ጋር ይሆናል አለ። የሰላም አምላክ እንዴት ከአንተ ጋር ይሆናል ካልከኝ የምታስበው ነገር ልክ ሲሆን፣ ብዙ ሰዎች በሐሳባችሁ ይላል መጽሐፍ ቅዱስ ሮሜ ላይ ሲናገር ጠላቶች ነበራችሁ ይላል። ቆላስይስም ላይ ይህንን በሐሳባችን እግዚአብሔር የሚያስበውን ሐሳብ ጠላቶች ነበረን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4ም ላይ በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ አየህ፣ የሰው ሐሳብ አለ፣ እዚህ ላይ ጽፌዋል። የእግዚአብሔር ሐሳብ አለ፣ ነገሮች የሚያሳስቡን ሐሳብ አለ፣ የእግዚአብሔር ሐሳብ አለ። የቱን እናስብ ነው? ማሰባችን እኮ ሰው እኮ ማሰቡ አይቀርም ማለት አስብም በለው አትበለው ያስባል። ግን አስቦ እንዲያስብ ዝም ብሎ የመጣለትን እንዲያስብ። ለምሳሌ ቁጭ ብሎ ሰው እንደማይፈወስ እያሰበ ፈውስ መጠበቅ የለበትም። አየህ፣ meditate የምናደርገው ልክ መዝሙር 1 ላይ በጣም ይባርከኛል ቃል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም ይላል በቀንና በሌሊት ያስባል። አሁን እንኳን ስንት ጥቅስ እየተጠቀምኩ እንደሆነ አየህ፣ ያስባል። The whole Bible ውስጥ አለ ይሄ። ያስባል፣ ሕጉንም በቀንና በሌሊት ያስባል። እርሱም አለ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል። How ሲባል ከሚያስበው ነገር የተነሳ። ምን ላስብ ካሉኝ ከዘፍጥረት እስከ ራእይ አስቡ። ምን ላስብ ሰብሰብ አድርገው ፓስተር በዛ ካሉኝ በክርስቶስ ኢየሱስ የሆነላችሁን ነገር አስቡ። ክርስቶስ ኢየሱስ በመስቀል ላይ የሞተውን፣ የከፈለውን፣ የታረደውን፣ የደማውን፣ ዋጋ የከፈላቸውን ነገሮች በክርስቶስ ያገኘናቸውን ሕይወት ሲያስቡ ሰዎች አየ መልካም ነገር አለ። ስለዚህ ሀሳብ ሌሎቹ ቀድመውን ስለጻፉ ወይም ሌሎቹ የሆነ ነገር ስላሉ ከእግዚአብሔር ቃል ውጭ አይደለም። የእግዚአብሔርን ቃል የሚደግፈን ነው። ሰው ቁጭ ብሎ አንብቦት ብዙ ሺህ ሰዎች ያነበቡት መጽሐፍ ስለሆነ ብዙ እንትን አይደለም። ግን ልክ ቅድም ለጠየቀኝ ሌላኛው ጥያቄ ደግሞ ከ Secret መጽሐፍ ጋር ግንኙነት አለ። Honestly speaking በእግዚአብሔር ፊት ስለሆነ የምናገረው አላፍርበትም። አላነበብኩትም እሱ መጽሐፍ። ሀሳቡ ከዛ ሀሳብ ጋር ሊመሳሰል ይችላል። በጣም መልካም ነገር ነው። ገብቶሃል። ብዙ ጊዜ ያለብን ችግር ምንድን ነው መሰለህ? እኔ በጣም በምን አምናለሁ መሰለህ? The art of copying በሚባል ነገር አምናለሁ። ቻይና ዛሬ ለደረሰችበት ደረጃ የደረሰችው አሜሪካንን ኮፒ አድርጋ ነው። እኛ ሁልጊዜ original ለመሆን ስንጥር ምንም መሆን አቃተን። አየህ፣ ምንም original ነገር የለም። ኮሪያ የሰራችው ዲዩ የሚለው ሃዮንዳይ የሚሉት መኪናዎቿ እነዚህ ሆንዳ በቃ በጣም ማለት ኮሪያ የሰራቻቸው በጣም luxury የሆኑ መኪኖች አሁን ዓለም ላይ ሞተሩን ኮፒ ያደረገችው ከጀርመን ነው። Body ና የተለያዩ ነገሮችን ከጃፓን ነው። ከዛ እያሉ ዲዩ አሉትና እያሉ እያሉ ዛሬ ይኸውልህ አየህ መልካም እኛ እኮ እንዴ የሰው ሱሪ እኮ ኮፒ እናደርጋለን። ሱሪ ዝቅ አድርጎ ማሰር ኮፒ እናደርጋለን አይደል? ጸጉር style እኮ ኮፒ እናደርጋለን። የዘፋኝ ሁሉ ኮፒ እናደርጋለን። ለምሳሌ ጸጉሩን አንጨብርሮ ሰው ሲሄድ ማንን ኮፒ አድርጎ ነው? የራሱ style ነው አይደለም። የሆነ ዘፋኝ የሆነ ጥቁር የሆነ አገር ላይ አባቴና እናቴ፣ ትርጉሙን ነው እየነገርኳቸው ያለ፣ አባቴና እናቴ መከራ ውስጥ ነበሩ፣ እነሱ በመከራ ጊዜ እንደዚህ ጸጉራቸውን አይቆረጥም ነበር እያለ እየነገረ ነው። እሱ ነው ኮፒ ያደረግነው። ሳናቀው ሊሆን ይችላል ኮፒ ያደረግነው። ለምን መጽሐፍ ማንበብ ኮፒ አናረግም? አይደል? ሰው መጽሐፍ ማንበብ ኮፒ አያደርግም። Negative negative ነገሮችን ኮፒ ያደርጋል ሰው።
እና እኔ እንደው ኮፒም ተደርጎ ቢሆን፣ honestly speaking copy አላረኩትም። ሰውም ቁጭ ብሎ ቢያነበው፣ ሁለቱንም ጎን ለጎን አድርጎ ቢያነበው መልካም ነው። ግን እንደው negative ነገሮችን ኮፒ ከምናደርግ positive፣ ለምሳሌ እኔ መንገድ አሰራር፣ አዲስ መንገድ አሰራር ኢትዮጵያ ውስጥ መፈለግ አለብን ብዬ አላምንም። ይሄ ለመንግስትም ኃላፊዎች የሚሆን ኮፒ ማድረግ ነው። ቻይና ሀገር ያለውን ነገር ኮፒ ማድረግ ነው። በቃ ይኸውልህ፣ እኔ ኮሪያ ስሄድ አንድ ቦታ ላይ የሰሯት ከተማ አለች፣ ኒውዮርክን ለማስመሰል። ሶል ውስጥ ኒውዮርክን ለማስመሰል የሰሩት ቦታ አለ። የሆነን ሰፈር ለማስመሰል የሰሩት ቦታ አለ። የሆነን ሀገር ለማስመሰል የሰሩ በጣም የሚገርም ሀገር ወጣው። የሆነ የተለየ የራሳችን የምናመጣው ነገር የለም። ኮፒ ማድረግ መልካም ነገር ነው። ኮፒ ማድረግ እንደው ኮፒ ስታደርገው መጠንቀቅ ያለብህ በአንተ context እንዲሆን፣ በአንተ መንገድ እንዲሆን። ኮፒ ማድረግ በራሱ ኃጢአት ስላልሆነ ማለት ነው። ምንም አሁን እኮ የምናገረውን አማርኛ ኮፒ አድርጌ አይደል ፓስተር? ከየት አመጣዋለሁ ታዲያ? እናቴና አባቴ ሲናገሩ ሰምቼ ነው። ማለት ብዙ ነገራችን እኮ ኮፒ የተደረገ ነው። ኃጢአት ለምን ይሆናል? ኮፒ ማድረግ ኃጢአት ነው ወይ? መልካም ነገርን መቅዳት እኮ መጽሐፍ ቅዱሳዊ ነው። ደቀ መዝሙር ማለት ምን ማለት ነው? መምህሩ የሚለውን የሚደቃ ማለት እኮ ነው። እየተከተለ መምህሩ ሃሌሉያ ሃሌሉያ ካለ እሱም ከኋላ ሃሌሉያ ሃሌሉያ። ደቀ መዝሙር ማለት ይሄ ነው ትርጉም። መምህሩ የጀመረውን መዝሙር ተከትሎ ከኋላ የሚደቃ ማለት ነው። እግዚአብሔርን ምሰሉ፣ ኮፒ አድርጉት እኮ። ልጅ እኮ የሚሄደው፣ እኔ የመጀመሪያ ልጄና ሁለተኛ ልጄ መሀል ያየሁት በጣም የሚገርም ሚስጥር አለ። የመጀመሪያው ልጅ ሲሄድ በጣም ታግሎ ነው የሄደው። ሁለተኛው ልጅ ግን የመጀመሪያው ልጅ ኮፒ ለማድረግ ባረገው ጥረት ውስጥ በ9 ወሩ ነው የሄደው። እሱ በሄደ ቁጥር እሱ እየሄደ ይወድቃል። እንዴት እሱ ሄዶ ነው ይቀራል? እሱን ኮፒ ለማድረግ ባደረገው ሙከራ ያኛው almost 2 ዓመት ሊሆነው ሲል ሄደው አንድ ዓመቱን ያሳጠረለት ምን መሰለ? በቀላሉ ኮፒ ማድረግ። ኮፒ አድርገው የተጀመሩ ነገሮች ዓለም ላይ ታሪክ ማጥናት ይቻላል። ማለት መቼም ከታሪክ መማር መልካም። ኮፒ በማድረግ ውስጥ ለምሳሌ ሐዋርያው ጳውሎስን ኮፒ ካደረግነው ብዙ የምናደርገው ነገር አለ። ጸሎት ህይወቱን ኮፒ እናደርጋለን። ከብዙዎች ከሁላችሁ ይልቅ በልሳኖቼ እናገራለሁ አለ። ስለዚህ ኮፒ አላደረግኩትም፣ ግን ኮፒ ማድረግ በራሱ ግን ኃጢአት አይደለም። ሀሳብ ግን ሌሎች ስለጮሁበት የመጽሐፍ ቅዱስ ቋንቋ አይደለም። አእምሮን እንጨፍልቅ የሚባለው ሀሳብ ልክ አይደለም። ቤተ ክርስቲያን ውስጥ ብዙ ሀሳብ ማምጣት አለብን። ዓለም ላይ ትልልቅ ዩኒቨርሲቲዎች ቤተ ክርስቲያን ውስጥ ባሉ ፓስተሮች ነው የተተከሉት። ቤተ ክርስቲያን ዛሬ ሁሉን ነገር መንፈሳዊ ያደረገችው በቃ የእኛ አዳራሹ ተሰብስበን በኢየሱስ ስም ማለት ብቻ ሌላ ሀሳብ የለሽ እስክንመስል፣ ግን በጣም ብዙ ሀሳብ አለን። እዚህ ውስጥ ብዙ ሰዎችን አንስቻለሁ። ለምሳሌ የሶል ሪብስን መስራች ቤተልሔምን አንስቻለሁ። የተለያዩ ዓለም ላይ ያሉ ሰዎችን አስቤ የፎርድ መኪና ውስጥ የሚሰራን አንድ ሰውዬ አንስቻለሁ። ይሄ ሰውዬ ከመስሪያ ቤት ውስጥ ካሉት ሰዎች ሁሉ በጣም የሚከፈለው እሱ ነው። ለምንድን ነው ለእሱ የምትከፍለው ተብሎ ግርግር ተነሳ እና ባለቤቱ ጠሯቸውና ስበው አሉ። አንተ የምታስረውን ብሎን የሚያስበው እሱ ነው። ገብቷል። ብሎን የት ጋር እንደሚታሰር እኮ የሆነ ሰው እያስበው ነግሮ ነው። ይሄን ነገር እኮ እኔ የምነካካው ለምሳሌ እንዲህ ስነካው ሰውየው ሳይኖር በፊት ይሄን ነገር ቁጭ ብሎ አስቦት ቁጭ ብሎ አቅዶት ተዘራ ይሄን ዕቃ ሲይዘው እንደዚህ ነው የሚከፍተው፣ እንደዚህ አድርጎ ይሄን ሲነካ ይሄ ይሆንለታል ብሎ አስቦ ነው የሰራልኝ። ማሰብ በራሱ ክፋት የለውም፣ መልካም ነገር ነው እና ይሄን ይመስላል ፓስተሬ።
እንግዲህ ይሄኛውንም ካነሳሁና በተለይም ደግሞ አንተ ብዙ ጊዜ ሀሳብ ላይ ያውጠነጠኑ ነገሮችን ታስተምራለህ፣ ትናገራለህ። የተለያዩ ሲዲዎችንና በተለያዩ social media እና በዚህ በ Gospel TV ላይ መልእክቶችን ለማየት ሞከርኩኝና እኔ በግሌ ለምሳሌ የማምነው ምንድን ነው፣ ቤተ ክርስቲያን ውስጥ የዝማሬ ችግር የለብንም። ጥሩ የአምልኮ ጊዜ ያለን፣ የስብከት ችግር የለም፣ የህዝብ ችግር የለም፣ የፈውስ ችግር የለም፣ የትንቢት ችግር የለም ምናምን። ግን የአስተሳሰብ ትንሽ ችግርና እጥረት ያለ በተለይም አዳዲስ ሀሳቦች ሲመጡ ካጋንንት ለምሳሌ ብዙ ጊዜ ስለማይ ነው። መጀመሪያ አይተህ የምታስታውስ ከሆነ ከኔ በተሻለ keyboard ሲመጣ አሬ አጋንንት ነው፣ ኮምፒውተር ሲመጣ አሬ አጋንንት ነው የሚል ሀሳቦችን ቶሎ ያለመቀበል ነገሮች ይታያሉና እንደው እንደ ክርስቲያን መቼም ይሄ ፕሮግራም ለህዝበ ክርስቲያኑ የሚተላለፍ ነው እና ይሄ ክርስቲያን ይሄንን ቻናል የሚከታተሉ ሰዎች በተለያየ ሁኔታ ብዙዎች ጋር እንደሚደርስ፣ ኤርትራውያን ጋር፣ ኢትዮጵያውያን ጋር እንደሚደርስ አውቃለሁ። ምክንያቱም ከዚህ በፊት በሰራኋቸው ፕሮግራሜ ብዙ feedback ኦችን አግኝቻለሁና አገልጋይ ይሁን አማኙ እንዴት ማሰብ አለበት? መጽሐፍ ቅዱሳችንስ መርህ አለው ወይ እንድናስብ? ሰው ከመሬት ተነስቶ መልካም ላስብ ስላለ መልካም ማሰብ ይችላል ወይ? ክፉ ልሁን ብሎ ተነስቶ ክፉ መሆን ይቻላል ወይ? ሐሳብን እንደሚያደንቅ፣ ሐሳብን እንደሚወድ፣ ሐሳብን እንደሚናገር ሰው ይህንን እንዴት እንየው?
እንግዲህ በጣም ጥሩ ጥያቄ ነው የጠየከኝ። እንግዲህ ሁሉንም አሁን በዚች አጭር ጊዜ ውስጥ ለመናገር ሊከብደኝ ይችላል። ነገር ግን encourage የማደርጋቸው አግኝተው ቁጭ ብሎ መጽሐፉን እንዲያነቡት አሳስባቸዋለሁ። ግን በሁለተኛው ምዕራፍ ላይ መርሁን ተናግሬያለሁ። የምታስበው የምታነባውን ነው ብዬ ተናግሬያለሁና የሚያነብ ትውልድ በስማ በለው የሚኖረውንና የማያነበውን ትውልድ ይመራል። እና በህይወታችን አየህ ሀሳቦች ከየት ይመጣሉ ካልከኝ እዚህ ውስጥ በጣም ብዙ ነገሮችን ለመናገር ሞክሬያለሁ። ለምሳሌ አእምሯችን እንዴት እንደሚያስብ ምንም እንኳን የሳይንስ ተማሪ ባልሆንም እዛ አቅጣጫ ያሉ ሰዎች የተሻለ ሊያዳብሩት ቢችሉም፣ ነገር ግን አእምሯችን የሚያስብበት አእምሯችን የሚሰማቸውን ነገሮችና የሚያያቸውን ነገሮች ነው። በአይን በኩል ምስል ይገባል፣ በጆሮአችን በኩል ድምፅ ይገባል። እነዚህን ሁለቱን ይወስድና calculate አድርጎ አስቦ ነው ከዛ አስቦ አውጥቶ አውርዶ ከዛ ውሳኔ ሲሰጥ ታየዋለህ። እና ምን ብዬ ጽፌያለሁ መሰለህ? ትርፍ ጊዜያችንን ሁልጊዜ ፊልም በማየት አናቃጥል። ፊልም ማየት በራሱ ክፋት ባይኖረውም ይልቁንም እናንብብ። የሚያነቡ ሰዎች የፈጠራ ችሎታቸው ከፍተኛ ነው። ምክንያቱም ሰዎች በሚያነቡበት ወቅት አእምሯቸው የሚያነቡትን ጽሑፍ ወደ ምስልና ወደ ድምፅ በመቀየር በስራ ስለሚጠመድ፣ አየህ፣ ጽሑፍ በምትሰማበት ጊዜ፣ ድምፅ በምትሰማበት ጊዜ አእምሮህ የሰማውን ነገር ወደ ምስልና የምታነበውን ነገር ወደ ድምፅ በመቀየር በስራ ስለሚጠመድ የፈጠራ ችሎታቸው ይጎለብታል። ሳይንስ የሚነግረንን ነው። አብዛኛውን ጊዜ ፊልሞችን ማየት የሚያዘወትሩ ሰዎች ግን ከፊልሙ ምስልም ሆነ ድምፅ ስለሚያገኙ የአእምሯቸው የፈጠራ ብቃት እንዲገደብ ያደርጋሉ። መጽሐፍ ቅዱስ ደግሞ መጽሐፍ ቅዱስ ውስጥ በመጽሐፍት እውቀት የበረቱ እንደ አጵሎስ አይነት ሰዎች እንደነበሩ በጣም አድናቂው ነኝ። By the way መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ በመጽሐፍት እውቀት የበረታ ነበር ይለዋል አጵሎስን። በቃ መጽሐፍ ማንበብ inspire ያደረገኝ ይሄ ሰውዬ ነው። ጥቅስ አገኘው በቃ መጽሐፍ ቅዱስ ላይ በቃ በመጽሐፍት እውቀት የበረታ ነበረ ይለዋል። ስለዚህ ማንበብ ሰውን በብዙ አቅጣጫ ሙሉ እንዲሆን ያደርገዋል። ለዚህ ነው ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንዲያነብ የሚያስጠነቅቀው፣ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይለዋል አንደኛ ጢሞቴዎስ 4:13 ላይ። ስለዚህ ሀሳቦች ከየት ይመጣሉ ካልከኝ ከሚገቡት ነገሮች። ለዚህ ነው ብዙ ጊዜ ሰዎች negative ነገሮችን ሁሌ የሚያስገቡ ከሆነ ምን እያደረጋቸው ይሄዳል መሰለ? የማሰብ ችሎታቸውን፣ መልካም ነገሮችን የማፍለቅ ችሎታቸውን እየገደሉት ይሄዳል። ለዚህ ነው በጣም reserved ነኝ እኔ። ለምሳሌ ለምሰማቸው ነገሮች በጣም reserved ነኝ። በእኔም ላይ ይሁን በማንም ሰው ላይ የተነገረን ክፉ ንግግር አንድም ቪዲዮ እግዚአብሔር ምስክሬ ነው ቁጭ ብዬ ሰምቼ አላቅም። የመስማትም ባህል የለኝም። ለመሰለ ልክ እንዴት አስበው መሰለህ፣ አእምሮህን እንደ ማጠራቀሚያ አስበው። ማጠራቀሚያ አለ ወይም እንደ ሆድህ አስበው። አንድ ሰው ከመንገድ ላይ ቆሻሻ ጠርጎ ሊያጎርሰኝ ቢሞክር አልጎርስም። ልክ እንደዛ ሆኖ ለአእምሮዬ የምጠነቀቀው እኔ። አእምሮዬ ነገሮች የሚፈልቁበት ቦታ እንደሆነ አውቃለሁ። መልካም ሀሳቦች እንዲፈልቁ። ለዚህ ነው ጳውሎስ በመልእክቱ ላይ ከነገረን በጣም ወሳኝ ነገሮች መካከል አንዱ ፊልጵስዩስ 4 ከ8 እስከ 11 መጽሐፉ ላይ እንዳለ copy paste አድርጌዋል። በቀረውስ ወንድሞቼ ሆይ አለ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና፣ እነዚህን አስቡ። አየህ፣ ማሰብ ያለብንን specific ነገር ተጽፏል። ስለዚህ እግዚአብሔር ከኔ ጋር ሆኖ ተአምራት እንዲያደርግ የማስበው ነገር አብሮ ሊሄድ፣ መጽሐፍ ቅዱስ ሁለት ሰዎች ሳይስማሙ በአንድ መንገድ ይሄዳሉ ይላል። የምንስማማው በምንድን ነው? በሀሳብ እኮ አይደል? በሀሳብ ስንስማማ አይደል የምንሄደው? ስለዚህ ከእግዚአብሔር ጋር አብሬ ለመሄድ በሀሳብ መስማማት አለብኝ። ምን ላስብ? ለምሳሌ ሰዎች መጽሐፍ ማንበብ ማግኘት አልችልም። ከመጽሐፍ ቅዱስ በላይ ምን መጽሐፍ አለ?
ከዘፍጥረት እስከ ራእይ እኮ እንዴት አይነት ሀሳብ እንደሚሰጥ ልነግርህ አልችልም። እኔ አንድም positive መጽሐፍ ሳላነብ ነው ከዘፍጥረት እስከ ራእይ በማንበብ positive የሆንኩት። በጣም እይታዬን ሰፊ እንዲሆን አደረገው። እና አንዳንድ ጊዜ ስናገር ሰዎች ሳይኮሎጂ ተምረሃል ይሉኛል። እኔ ሳይኮሎጂ መጽሐፍ አንድ አንብቤ አላውቅም። ግን አእምሮዬን መጽሐፍ ቅዱስ በጣም sharp አድርጎታል። እይታዬን የትኛውን field ላይ ወደ በኋላ ስጠይቀኝም ስመልስ አሳይሃለሁ። የትኛውን field ላይ የሆነ ነገር ስጠይቀኝ የሆነ ነገር እነግርሃለሁ። የሆነ ሀሳብ አለ፣ ውስጤ የሚመጣ ሀሳብ አለ፣ የሚጠቅም፣ ለትውልዱ የሚጠቅም፣ ለሰዎች ቢዝነስ የሚጠቅም። ከብዙ ሰዎች ጋር ስለሰራው፣ ከነጮች ጋር፣ ከጥቁሮች ጋር ስለሰራው ብዙ ሀሳቦችን አይቻለሁ። በሄድኩባቸው ሀገሮች ላይ እኔ ሲሄድ ሀሳብ ነው የማየው። Okay፣ እንዴት አድርጎ አሰበው ሰውየው? የተሰራው ነገር አይደለም እኔ የሚያስደንቀኝ፣ መጀመሪያ ያሰበው ሰውዬ ያስደንቀኛል። አየህ፣ በዓለም ላይ ያለውን ትልቁን ህንፃ ቡርጂ ከሊፋን በዱባይ ሄጄ የጎበኘው ጊዜ ለሰዓታት አሰብኩኝ። በቃ እንዴት አሰበው ሰውየው መጀመሪያ የሳለው። አየህ፣ እኛ የሰውየውን ሀሳብ ነው ማድነቅ ያለብን። በጣም የሚገርም ነው። ከዛ ማን ነው የሰራው ብዬ፣ ብዙ ሰዎች አያውቁም ይሄንን፣ ማን ነው የሰራው ይሄንን ብዬ ኢንተርኔት ውስጥ check አደረግኩ። Check ሳረግ የሳምሰንግ company ነው የሰራው። እኛ የሚመስለን ሳምሰንግ engineering እንዳለው አናውቅም። እኛ ስልክ ብቻ ነው የሚመስለን። ሳምሰንግ engineering ነው ያንን ህንፃ በ6 ዓመት 180 ምናምን ፎቅ ወደ ላይ በ3 ደቂቃ ሊፍቱ ይደርሳል። አንተ think about it፣ በምን አይነት speed ቢበር ነው በ3 ደቂቃ ላይ የሚያደርስ ባለ ቁጥሩን ሲቀይር ማመን አትችልም። Even መቁጠር አትችልም። ከማሽኑ ጋር አንዱን ፎቅ ከዚህ ጋር ተነስቶ ይሄን አልፎት የሚሄድበትን speed ይሄን calculate ያደረግ በዓለም ላይ the most ዘመናዊ ሊፍት ነው የተገጠመለት። The most ዘመናዊ ቴክኖሎጂ ነው የተጠቀሙት። ምንም አይነት ነገር ቢፈጠር ህንፃውን save ሊያደርግ የሚችል እና ሀሳብን አደንቃለሁ እኔ። አየህ፣ ቤተ ክርስቲያን ውስጥ ሁልጊዜ አንድ አይነት ነገር ማሰብ አለብን። ለምሳሌ መድረክ ስንሰራ ብናስብ ምንም ጉዳት የለውም። የተሻለ ነገር ብናስብ፣ ለምድሪቱ መልካም ሀሳብ ብናቀርብ፣ ለአካባቢያችን ማለት የሆነ ያለንን ነገር ለመቀየር ብናስብ፣ መልካም ነገሮችን ከየት አግኝቼ ላስብ? ከመጽሐፍ ቅዱስ። በጣም ቀላል ምሰጣቸው ምሳሌ፣ ነገር ግን ዝርዝር ነገሮችን እዚህ ውስጥ ጽፌያለሁ። ለምሳሌ toxic thoughts ብዬ ጽፌያለሁ። የሚጎዱን አስተሳሰቦች፣ በጣም toxic የሆኑ፣ በቃ ጊዜያችንን እየበሉ ህይወታችንን እየበሉ ስላሉ ሀሳቦች። እንደውም ስጽፈው አንዳንድ ሰዎች ሁሉ ምን ለምን እንደዚህ ያረከው? 10 ነጥቦች ነው የሰጠሁት። ከ10ኛ ነው የጀመርኩት። 10ኛውን ሰጥቼ ከዛ ዘጠነኛ፣ ከዛ ስምንተኛ፣ ከዛ አውቄ ነው፣ ሀሳብ አይደለ እየጻፍኩ ያለሁት። ስለዚህ እናስብ ነው። እንዲህም እኮ ይቻላል። ሁልጊዜ አንደኛ ሁለተኛ ለምንድን ነው የምንለው? 10ኛው ነጥብ ይሄ ነው፣ ዘጠነኛው ብዬ እና የሚጎዱን ጨለምተኛ አስተሳሰቦችን ለምሳሌ በጋራ መኖር አንችልም ብለን ለምን እናስባለን? እንዴ አንተና እኔ እኮ አንድ ላይ መኖራችን እኮ ውበት እኮ ነው አደል? እኔ እንደዚህ አይነት መልክ መኖር፣ ፓስተር አንተ እንደዚህ አይነት መልክ መኖሩ እኮ beauty አደል? ሁለታችን ውበት እኮ ነው። አንተ የምታምረው እኮ እኔ ስላለው ነው። እኔ የማምረው እኮ አንተ ስላለ ነው። ጨለምተኛ አስተሳሰብ ውስጥ ግን አንተ መኖር የለብህም፣ እኔ ብቻ ስኖር ነው እማምረው የሚል አስተሳሰብ ነው። ስለዚህ ሀሳቦች ወደኛ የሚመጡበትን መንገድ አይተን በትክክል እንድንመዝናቸው መጽሐፍ ቅዱስ ላይ እንመስረት። ብዙ መጽሐፍ ቅዱስን ካነበበ ሰው ሀሳቡ ይቀየራል። ለዚህ ነው ጳውሎስ በሮሜ ምዕራፍ 12 ቁጥር 2 ላይ በአእምሯችሁ መታደስ ተለወጡ አለ። አእምሮዬን በምን ላድሰው ካለ ሰው በእግዚአብሔር ቃል እንጂ ይህን ዓለም አትምሰሉ። ይህን ዓለም የምንመስለው ብቸኛ መንገድ በሀሳባችን ነው።
የሚገርም ነው። እንግዲህ ተመልካቾቼ እንደዚህ ጥሩ ቆይታ እያደረግን ነው። እንደው ለዚህ ለክፍል አንዱ የመጨረሻ ጥያቄ አድርጌ የማነሳልህ ነገር በተለይም አስተሳሰብን አንስተን እያወራንና እየተነጋገረን ነውና ተመልካቾቼ የሚያዩን ሰዎች መጽሐፍ ቅዱስ ከምትሰሙትና ከምታዩት ነገር ተቆጠቡ ይላል። በዚህ ዘመን አሁን እኛ ባለንበት፣ እኛ እያገለገልን ባለበት ጊዜ ደግሞ በተለይም ይሄ ኮቪድ-19 ከመጣ ጊዜ ጀምሮ ብዙ ሰው በቤቱ ስለተቀመጠ ቴሌቪዥኑን ይከፍታል፣ ዩቲዩብ ይከፍታል፣ social media ዎችን ይከፍታል። የሚመጡትን ነገሮች በሙሉ ለምሳሌ እኔ ዛሬ አንተን ቀርቤ ሳወራ እና ከአንተ ጋር ስነጋገር የተረዳኋቸው ስለ አንተ አመለካከቶች የገቡኝ ነገሮች አሉ። ይሄንን ሳናይ ምን እንስማ፣ ምን እንይ ብለህ ትመክረናለህ?
ያው እንግዲህ ያው ሰው ቤቱ ሲቀመጥ እንዴት ጊዜውን ተመልሼ አሁንም ወደ መጽሐፉ ልመጣ ነው። አየህ፣ ሀሳብን ለመቆጣጠር ብዬ ጻፍኩት አለ 25ኛው ምዕራፍ ላይ ጊዜህን መቆጣጠር ብዬ ጽፌያለሁ። እና ትናንትና ዛሬ፣ ዛሬም ነገ ለመሆን እየፈጠነ ነው። ያ ሔዋንን ያሳታት እባብ ዛሬ ደንድኖ ባለብዙ ልምድ ሆኗል።
አየህ፣ ብዙ ልምድ አለው። አንድ አሁን ዲያብሎስ እሷ ላይ አንድ ብሎ ጀመረ እንጂ እሷ ላይ አልጨረሰም። በጣም ብዙ ሰዎችን አሳስቶ ልምዱ ጠንካራ ነው። በዚህ ምዕራፍ ምግብ ወዳድ በሆኑ ወንድሞችና እህቶች ላይ ትኩረት እንደማገኝ አምናለሁ። መቼም ምግብ የማይወድ ሰው አይኖርም። ብዙ ሰውም ምግብ በጣም ይወዳል። መቼም በሆድ መውደቅ በአዳምና በሔዋን ነው የጀመረው። አየህ፣ ከዛ ኤሳውንም በምግብ ነው የጣለው። ለአንድ ቀይ ወጥ ብሎ ነው ብኩርናውን የሸጣት። አየህ፣ ልምድ እየጨመረ ነው። እሱ ሰው ባታለለ ቁጥር የእሱ ልምድ እያደገ ነው። ስለዚህ እንዴት እናደርግ ብዬ የመረጃ ራብ ብዬ ስለ social media፣ ስለ ቴሌቪዥን ሚዲያዎቻችን ጽፌያለሁ። ብዙ ሰዎች ሀሳብና የቅድስና ህይወት የብዙ ሰዎች ሀሳብና የቅድስና ህይወት እየተበላሸ ካለባቸው ምክንያቶች አንዱ የመረጃና የመዝናኛ፣ የሆሊውድ ፊልሞች፣ የሙዚቃ፣ የቴክኖሎጂ ወዘተ ራብ ነው። አየህ፣ በሆድ አደለ? አሁን ይሄኛውም ሌላ ሆድ ነው እኮ። ረሃብ ማለት ሰው እኮ ጠዋት ከእንቅልፉ ተነስቶ እግዚአብሔር አባቴ ወይ ከሚል ይልቅ social media ላይ ምን ተጽፏል የሚለው ላይ ትኩረት አድርጓል። በድረገጽ ሱስ ስለተለከፈ አንድ ልጅ ላጫውታችሁ። ልጁ ማለዳ የአይኑን ቅንድብ እንደከፈተ ያን መከረኛ ድረገጽ ይከፍታል። ምን አለፋችሁ አይኑ እንደ ቴኒስ ኳስ ዳኛ ፌስቡክ መደብ ላይ የሚለጠፉን አሳች የሆኑ ምስሎችን በመመልከት ወዲያ ወዲህ ሲንከራተት ውሎ ያድራል። ፎቶዎችን like ያደርጋል፣ comment ይሰጣል፣ share ማድረግም የግሉ ነው። በነገራችን ላይ ማህበራዊ ድረገጽ ዘርፍ ብዙ መንፈሳዊ፣ ኢኮኖሚያዊ ፋይዳ ብዙ የመገናኛ አውታር ነው። ማለት መጥፎ ነው እያልኩ አይደለም። እንደ ፌስቡክ ያሉ የማህበራዊ ድረገጽ የተጠፋፉ ሰዎችን ያገናኛሉ። የንግድን ስራ ለመስራት፣ መረጃን ለማስፋፋት፣ የትምህርት ዕድሎችን ለማግኘት፣ ወንጌልን ለማስፋት። አሁን ይሄ ነገር በ social media ነው የሚሄደው። ሲሄድ ቤታቸው ቁጭ ብለው ሰዎች የተለያየ ነገር ያገኛሉ፣ ይጠቀማል። ነገር ግን ወጣቱ የሚፈልገው ይሄን ነው። እንደ ኢትዮጵያዊ ወጣት ከመጠን ላለፈ የማህበራዊ ድረገጽ ፍቅር መማገድ ለምን ይዳርገናል? ውድ የሆነውን ጊዜያችንን በከንቱ ላለማባከን ምን ማድረግ እንዳለብን። ጊዜ ወርቅ ነው፣ ከወርቅም ይበልጣል። ምክንያቱም ወርቅ ዋጋ አለው። አንገታችን ላይ የምናደርገው ወርቅ ተከፍሎበታል። የትኛው የቱም ጋር የያዘው ሰው ወርቅ ነው፣ ተከፍሎበት ዋጋ አለው። ጊዜ ግን ስንት ብር ነው የሚሸጠው? አንድ ጊዜ ብቻ ነው የምትኖረው፣ አንድ ጊዜ ብቻ ነው የምኖረው። ስለዚህ ጊዜ ግን ተመን የለውም። የጠፋ ገንዘብ በስራ ይተካል። የጠፋ ጤና በጸሎት በሕክምና ይመለሳል። ግን የጠፋ ጊዜ በምን ይመለሳል? አየህ፣ አሁን ሰው ቤት ውስጥ ያለው ትልቁ ወይም ቤት ውስጥ በሚሆንበት ጊዜ ማድረግ ያለበት እንዴት ነው ጊዜን የምጠቀመው? Scheduled መሆን አለብን። ይሄንን በዚህ ሰዓት አደርጋለሁ፣ ይሄን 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 ይሄንን መጨረስ አለብኝ ማለት አለብን። ከዛ ያንን ለመጨረስ ደግሞ የጻፍኳቸው ነገሮች አሉ። ህይወት በሙሉ SMART በሚለው ቃል ውስጥ እንዲህ ሊገለጽ ይችላል። SMART ማለት ውስን፣ የሚለካ፣ ሊደረስበት የሚችል፣ ተጨባጭና በጊዜ የተገደበ ነው። ስለዚህ አንድ ማማ ትሬዛ ታስታውሳቸው ከሆነ እኚህ እናት ያሉታል፣ ትናንት አልፏል፣ ነገም ገና አልመጣም፣ ያለን ዛሬ ብቻ ስለሆነ ስራችንን እንጀምር ብለዋል። ስለዚህ መጽሐፍ ቅዱስ ኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። አየህ፣ ጊዜያችንን አሁን ቤት ውስጥ ሰው ሆኖ ጊዜውን በማንበብ፣ በመጸለይ፣ መልካም የሆኑ መንፈሳዊ ህይወቱን፣ spiritual ህይወቱን የሚያሳድጉ፣ አእምሮውን የሚያሳድጉ ነገሮችን በመስማት ሊያቃጥለው ይችላል። ወይ ደግሞ ዛሬ invest የምናደርገው ነገር ነገ ይበቅላል። By the way፣ ዛሬ ፖርኖግራፊ በማየት፣ አላስፈላጊ site ኦችን በማየት፣ ስድብ ማለት ቁጭ ብሎ በጣም የሚደሰቱ ሰዎች አሉ። ይገርመኛል። እኔ ማለት እንዴት ስድብ ምንድን ነው የሚያደርግ መሰል? ስድብ ያለማወቅ ምልክት ነው። የምትሳደብ ከሆነ የምትናገረው ስለሌለህ ነው። እኔ ብዙ ሀሳብ አለኝ የምናገረው፣ ስለዚህ ለስድብ ቦታ የለኝም። አየህ፣ መሳደብ ማንም ሰው የትም ዩኒቨርሲቲ መሄድ አይጠበቅበትም ለመሳደብ አይደል? ኢንጂነር ለመሆን ግን ትምህርት ቤት ትሄዳል። ገብቶሃል? ለመሳደብ እናትህ እንደዚህ ትሁን ለማለት እኮ ትምህርት ቤት መሄድ የለብም ለመሳደብ። ምክንያቱም ከፍጥረታችን የቁጣ ልጆች ስለነበርን ብዙ ስድቦች already stored ሆነዋል እኛ ውስጥ። ዝም ብለህ እንደፈለግክ መሳደብ ነው። እና አንዳንድ ሰው የሚመስለው በፌስቡክ ሲሳደብ ጻድቅ የሆነ ይመስለዋል። No, no, no፣ አደጋ ውስጥ ነው ያለው። No, no, no፣ ስድብ ኃጢአት ነው። መጽሐፍ ቅዱስ ተሳዳቢው ይለዋል። እኔ በጣም ይገርመኛል ሁልጊዜ። ለዚህ ነው ሲሳደብ ሰው ይህን ጥቅስ ግን አንብቦት ያውቃል ብዬ እፈራለሁ። ላንብብልህ አንድ በጣም የሚገርመኝ ጥቅስ ስላለ እንደውም በዛው ላጠቃለሁ ሐሳቤን። ራእይ ምዕራፍ 13 ላይ ዘንዶውም ይላል ቁጥር 1 በባህር ዳር ቆሞ ነበር። ከዚያም አንድ አውሬ ከባህር ሲወጣ አየሁ። ስማውን እርሱም 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስሞች ነበሩት። ይሳደብ ነበር እና ስድብ የእግዚአብሔር አምላካችን ባህሪ አይደለም። ስድብ የዘንዶ ባህሪ ነው። ይሳደብ ነው። ስለዚህ ሰው በ social media ሲሳደብ እየተሳደበ እንደሆነ ማስተዋል አለበት። መጽሐፍ ቅዱስ ደግሞ ሲናገር ኢየሱስ ሲሰድቡት ይላል መልሶ አልተሳደበም። ምክንያቱም ከአባታችን ውስጥ የሚወጣ nature አይደለም። ስለዚህ ሰዎች ቁጭ ብለው ስድብ ሲያዳምጡ መንፈሳዊ ሕይወታቸው አያድግም። መጸለይ ያቅተኛል ይሉሃል አንዳንድ ሰዎች። እኔ እኮ መንፈሳዊ ሕይወቴ እያደገ አይደለም፣ አላደግኩም፣ ብዙ ዓመቴ 20 ዓመቴ ነው በጌታ ግን መንፈሳዊ ሕይወት አላደግም። እንዴት ሰው ስድብ እየሰማ ያድጋል? ስድብ ጥቅስ አይደለም። ስድብ ወደ ኋላ እንጂ የሚያስቀር መጽሐፍ ቅዱስ አስወግዱ ከሚለን መካከል አንዱ ስድብን ነው። አስወግዱ ይላል ቆላስይስ ምዕራፍ 3 ላይ አስወግዱት ይላል። ልናስወግደው የሚገባል። ስለዚህ መንፈሳዊ ሕይወታቸውን ሊያሳድጉ የሚችሉ ግን እኔ social media ውስጥ ማለት ሰው ከተጠቀመበት እኮ እንዴት አይነት ብዙ መልካም ነገር አለ መሰለህ። ሕይወቱን ሊያሳድጉ የሚችሉ፣ ሊያንጹት የሚችሉ፣ ሊባርኩት የሚችሉ፣ እንዲጸልይ inspire ሊያደርጉት የሚችሉ፣ መንፈሳዊ ሕይወትን ሊያረጋጉ የሚችሉ፣ ደስታ ሊሰጡ የሚችሉ ብዙ ነገሮች አሉ። ስለዚህ በዚህ በተዘጋንበት ሰዓት ራሳችንን more መንፈሳዊ ነገር ላይ ብናሳልፍ፣ እኔ በዚህ ሰዓት በጣም እውነቴን ነው የምልህ ለማንበብ በጣም ተመችቶኛል። በጣም በቃ ተረጋግቼ ነገሮችን ለማየት በጣም ተመችቶኛል። የጀመርኳቸውን ፕሮጀክቶች ለመጨረስ በጣም ተመችቶኛል። እና I don't know መዘጋቱ ለብዙ ሰዎች ብዙ ትርጉም ሊኖረው ይችላል። ለእኔ ግን ምንም ልዩነት አላመጣም። በቃ still ምናልባት ቅዱሳንን አግኝቼ በየጊዜው በአካል አግኝቼ ማገልገሉ ከመቅረቱ ውጪ ከዛ ውጪ ምንም ያቋረጥኩት ነገር የለም። ከ family ጋር ለመሆን ጊዜ ሰጥቶኛል። ልጆቼ ተኝተው አላገኛቸውም። ጠዋት አገኛችኋለሁኝ። አየህ it's golden opportunity፣ ሁሌ አታገኛቸውም እንደዚህ። ስለዚህ ከተጠቀምንበት properly መልካም ይሆናል ብዬ አስባለሁ።
እንግዲህ ተመልካቾቼ ይህ Divine Show ነው። ዛሬ እንግዳ አድርጌ የጋበዝኩላችሁ የክብረ ሕይወት ቤተክርስቲያን መጋቢና ባለራዕይ ሪቨረንድ ተዘራ ያሬድ ነው። የነበረን ክፍል አንድ ቆይታዬ በዚህ ተጠናቋል። በክፍል ሁለት ቆይታዬ እስክንገናኝ ድረስ ደህና ሁኑ እያልኩኝ በሚቀጥለው ደግሞ ሌላ ርዕስ አንስቼ ከእናንተ ጋር አወራለሁ። እስከዛው አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሪቨረንድ ጊዜን ሰጥተህ ከኛ ጋር ሆነ ጥሩ ነገር ሀሳብን አንስተን ተጫውተናል። ገና ብዙ ነገሮች ደግሞ በሚቀጥሉት ክፍሎች እናወራለን። ዛሬ ለሰጠኸኝ ጊዜና ደግሞ ለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
Divine Show ከሶፊ ጋር።